ልብየኒ ኀደገኒ። ሥመር እግዚኦ ከመ ታድኅነኒ። እግዚኦ ነጽር ውስተ ረድኤትየ። ልቤ ተወኝ፣ አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ፍጠን። መዝሙር 39 ከቁጥር 13።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር አምላክ ለርስቱ የለያችሁ ለወራሽነት የመረጣችሁ የቤተ ክርስቲያን ፈርጥ ጌጥ የካህናት አክሊሎች የምትሆኑ ሕዝበ ክርስቲያን እንደምን ሰነበታችሁ? ምሕረትና ቸርነቱን ከእኛ ያላራቀ እስከዚች ሰዓት የወደደና የጠበቀን ሁሌም የእኛ መዳን የሚናፍቀው ቅዱስ አባት እግዚአብሔር አሁንም መዳናችን ናፍቆት ከሰዓት ሁሉ መርጦ ለመዳን ይችን ሰዓት ከቀናት ሁሉ መርጦ ለመዳን ይችን ቀን ስለሰጠን ኃያሉ ስሙ የተመሰገነ ይሁን። የእመ አምላክ የወላዲት አምላክ ምልጃና ጸሎት አይለየን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ቃሉን ሰምተን በተግባር አውለነው ወደ ረፍት የምንወጣበትን ቅዱስ መንገድ ይምራን። እንደ እግዚአብሔር ቸርነት ለዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው የሕዝቡን ጥያቄ ማን ይመልሰው? ትንቢተ ኢሳይያስ ምዕራፍ 8 ቁጥር 19። ሕያው ቃሉ እንደዚህ ይላል። እነርሱም የሚጮኹትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችንና ጠንቋዮችን ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉን? ወደ ሕግና ወደ ምስክር ሂዱ። እንዲህ ያለውን ቃል ባይናገሩ ንጋት አይበራላቸውም። እነርሱም ተጨንቀውና ተርበው ያልፋሉ። በተራቡም ጊዜ ተቆጥተው ንጉሣቸውና አምላካቸውን ይረግማሉ። ወደ ላይም ይመለከታሉ፣ ወደ ምድርም ይመለከታሉ። እነሆ መከራና ጨለማ የሚያስጨንቅም ጭጋግ አለ። ወደ ድቅድቅ ጨለማ ይሰደዳሉ። ስለ ቃሉ እርሱ የቃሉ ባለቤት ጌታ እግዚአብሔር የተመሰገነ ይሁን። ይህ ቃል የተነገረበት መሠረታዊ ምክንያት እስራኤል ዘሥጋዎች ከግብፅ ባርነት በኋላ በምድረ በዳ ላይ መና እያወረደ፣ ውሃን ካለት ላይ እያፈለቀ፣ በደመና እየጋረደ፣ በሚመች ክንዱ እያሳረፈ የሚንከባከባቸውን ቅዱስ አባት እግዚአብሔር ትተው ጣዖታትንና ጠንቋዮችን፣ አስማተኞችን፣ ሞራ ገላጮችን እየተከተሉ ከእነርሱ ጋር በመሆናቸው በዚያን ሰዓት ከእነርሱ ጋር በሆኑ ሰዓት ድቅድቅ ጨለማ በዋጣቸው ጊዜ የተነገረ ቃል ነው። ይህንን ቃል ቅዱስ አባት እግዚአብሔር በነቢየ እግዚአብሔር በቅዱስ ኢሳይያስ አድሮ ለእነርሱ ልኮላቸዋል። ምክንያቱም ካሉበት ድቅድቅ ጨለማ፣ ካጡት ነፃነት፣ ከተራቡት መራብ፣ ከተጠሙት መጠማት የተነሳ ንጉሣቸውንና አምላካቸውን እያማረሩ ስላሉ ከዚህ ሁሉ መከራ እንዲወጡ፣ ከዚህ ሁሉ መከራ ሊያወጣቸው የሚችለው የእግዚአብሔር እጅ መሆኑን ብቻ እንዲያውቁ የተነገረ መሠረታዊ ቃል ነው። እስራኤል ዘሥጋዎች ይህንን ቃል ከሰሙ በኋላ ወደ እግዚአብሔር በመመለስ ፋንታ አጽንተው የገዛ መንገዳቸውን ስለተከተሉ በፍልስጤማውያን፣ በሲዶናውያንና በግብፃውያን፣ በአሞናውያን ለ40ና ለ18 ዘመን በተለያየ ጊዜ ተቀጥቅጠዋል። የመከራው ሌሊት አልነጋላቸው ብለው ምላሳቸውን እስኪያኝኩ ድረስ ተጨንቀዋል፣ ተጠበዋል። ታዲያ እግዚአብሔር በመጨረሻ የእስራኤልን ጉስቁልና ተመልክቶ የእስራኤልን በጨለማ ውስጥ መኖር አስተውሎ የምሕረት እጁን ሊዘረጋላቸው ፈቃደኛ ሆነ። እነርሱ ግን አሁንም አጽንተው የገዛ መንገዳቸውን ተከተሉ። ከዚያ በኋላ በድቅድቅ ጨለማ ውስጥ ተዋቸው። የምትረዳቸው ክንዱ ስትለያቸው መከራውን ለመሸከም አቅምና ትከሻ ስለሌላቸው ማኅበሩ በጠቅላላ በአንድነት ተስማሙ። ከዚህ በኋላ በመከራ ውስጥ መኖር አይገባንም፣ ወደ እግዚአብሔር ልንመለስ ይገባል ብለው በአንድነት ወደ እግዚአብሔር ለመመለስ ይህንን ቃል ተናገሩ። በመጽሐፈ መሳፍንት በምዕራፍ 10 ቁጥር 15 ላይ ሕያው ቃሉ እንደዚህ ይለናል። የእስራኤልም ልጆች እኛ ኃጢአት ሰርተናል፣ አንተ ደስ የሚያሰኝህን አድርግብን፣ ዛሬ ግን እባክህ አድነን አሉት። ሌሎችን አማልክት ከመካከላቸው አስወገዱ፣ እግዚአብሔርንም አመለኩ። ነፍሱ ስለ እስራኤል ጉስቁልና አዘነች ይለናል። የእስራኤሎችን መጎሳቆል ከተመለከተ በኋላ እግዚአብሔር ገለዓዳዊውን ዮፍታሔን አስነሳላቸው። በዮፍታሔ ጽኑ ክንድ በእግዚአብሔር ቸርነት እስራኤል ከመከራ ሥጋ ወጡ። እነሱን ወደ ረፍት ያወጣ አምላክ እኛንም በምሕረት በቸርነቱ ይጎብኘን። እግዚአብሔር ሕዝቡን እንዴት ያስተምራል ብለን ስንመለከት የአገርን ታሪክ ከአገር ታሪክ ጋር፣ የሰውን ታሪክ ከሰው ታሪክ በማነጻጸር በሰውና በአገር ላይ መከራና ችግር ከመምጣቱ አስቀድሞ በትንቢት ከመጣ በኋላ በንስሐ እየጠራ እግዚአብሔር ሕዝቡን ያስተምራል። የእስራኤል ሕዝብ ብቻ አይደለም ወደ እግዚአብሔር ጥያቄ የሚያቀርበው። የእስራኤልን ሕዝብ ብቻ አይደለም እግዚአብሔር ሕዝቤ እያለ የሚጠራው። ሁላችን የእርሱ የእጅ መዳፍ ውጤቶች ነን። በዓለም ላይ ያለ ሕዝብ በጠቅላላ የእግዚአብሔር የመዳፉ ውጤት ነው። ስለዚህ ታሪካቸውን ከታሪካችን፣ የደረሰባቸውን መከራ ከሚደርስብን መከራ፣ የበሉትን የመከራ እንጀራ አሁን ከምንበላው የመከራ እንጀራና ከምንጠጣው የግፍ ጽዋ ጋር ብናነጻጽረው የኛ ቢብስ ነው እንጂ አያንስም። የኛ ቢከፋ ነው እንጂ ከእነርሱ ጋር አይተካከልም። ልብ ብላችሁ አስተውሉ የእግዚአብሔር ልጆች። አሁን የኢትዮጵያ ኑሮ ኑሮ ነው ወይ? ኢትዮጵያ ውስጥ የሚኖረው ኢትዮጵያውያን የምንኖረው ኑሮ ኑሮ ነው ወይ? እስራኤል ዘሥጋዎች ለዘመናት በጨለማ ውስጥ ኖሩ። ፊታቸውን ወደ እግዚአብሔር ሲመለሱ ወደ ረፍት ወጡ። እኛ ግን ለስንት ዘመናት ሙሉ በጨለማ ውስጥ እንኖራለን። አገሪቷን ጨለማ ከቦታል። ሕዝቡ በድቅድቅ ጨለማ ውስጥ እንዳለ ታሪክ ቆጥሮ አሳይቶናል። የኢትዮጵያ ሕዝብ ረፍት ተመኘ፣ ሊያገኝ አልቻለም። መጥገብና ጠጥቶ መርካት ተመኘ፣ ፈጽሞ በልቶ ሊጠግብ ጠጥቶ ሊረካ አልቻለም። ነፃነትና እረፍት ተመኘ፣ ሁል ጊዜ ቀንበር ከብዶበት አቀርቅሮ እየሄደ ነው ያለው። የኢትዮጵያን ሕዝብ ወደ እረፍት የሚያወጣ ማንም የለም። ስለዚህ እያንዳንዳችን ዛሬ ልናስተውል የሚገባው እስራኤል ዘሥጋዎችን ትናንት በዚህ ቃል ያስተማረ እግዚአብሔር ዛሬ የኢትዮጵያን ሕዝብ እየተናገረ እንደሆነ ልንጠራጠር አይገባንም። ይህ ቃል ዛሬ ለእኛ ነውና የሚነገረው ልብ ብለን ሰምተን ከመከራ ሥጋ ከመከራ ነፍስ ወደ እረፍት እንድንወጣ ጥያቄያችንን ወደ እግዚአብሔር ይዘን መሄድ እንዳለብን ማመን አለብን። ሕዝብ ከባህል ከእውቀት ማነስ አንጻር ጥያቄውን ይዞ ይሄዳል። እንደ እስራኤሎች ወደ ጠንቋይ ይዘው ሄደው እስራኤላውያን ግን ጥያቄያቸው አልተመለሰም፣ የባሰ መከራ ውስጥ ገቡ እንጂ። የሕዝብን ጥያቄ ሊመልሱ አቅም የተሰጣቸው አካላቶች አሉ።
ስለዚህ እያንዳንዳችን ጥያቄያችንን ወዴት ይዘን እንደምንሄድ ጠንቅቀን ልናውቅ ይገባል። ሕዝብ ከባህልና ከእውቀት ማነስ አንጻር ጥያቄን ይመልስልኛል ብሎ የሚያምንበት የመጀመሪያው አካል ጠንቋይ ነው። ጠንቋይ የእግዚአብሔርን ልጆች ጥያቄ ይመልሳል ወይ ስንል መልሱ መሆን ያለበት በጭራሽ ጠንቋይ የእግዚአብሔርን ልጆች ጥያቄ አይመልስም። ምክንያቱ ስንል አንደኛ ከእግዚአብሔር ስልጣን አልተሰጠውም። ስለ እግዚአብሔር ልጆች ጠንቋይ ምንም አያገባውም። አስማተኛ ምንም አያገባውም። ስልጣን አልተሰጠውም። ሁለተኛ ራሱን በራሱ እኔ አዋቂ ነኝ ብሎ ቢነሳ እንኳን ስለሚታለል የእግዚአብሔርን ልጆች ጥያቄ አይመልስም። ጠንቋይ የእግዚአብሔርን ልጆች ጥያቄ የማይመልስበት መሰረታዊ ምክንያት ስለሚታለል ነው። በአንደኛ ሳሙኤል በምዕራፍ 28 ቁጥር 12 ላይ ያለውን የሳኦልን ታሪክ ብናነሳ ሳኦል ገና እንደተሾመ እግዚአብሔር ከፍ እንዳደረገው ጠንቋዮችን፣ አስማተኞችን፣ ሟርተኞችንና መናፍስት ጠሪዎችን አጥፍቷል። ካጠፋቸው በኋላ እግዚአብሔርን ብቻ ተከተለ። ነገር ግን በሳኦል ጠባይ ውስጥ ችኩልነት ስላለ፣ እግዚአብሔርን በትዕግስት መጠበቅ ስላልቻለ፣ የሚታዘዘውን ሁሉ እንደ እግዚአብሔር ፈቃድ ማድረግ ስላልቻለ የእግዚአብሔር መንፈስ ከሳኦል ተለየ፣ ብቻውን ቀረ። መጽሐፍ ቅዱስ በምሳሌ 21 ቁጥር 5 ላይ ችኩል ሰው ለመጉደል ይቸኩላል አለ። ሳኦል ከእግዚአብሔር እየፈጠነ በመቸኮሉ ጎደለ፣ ንግስናውን ለማጣት ተገደደ፣ ብቻውን ቀረ። እግዚአብሔር በሕልም፣ እግዚአብሔር በነቢይ፣ እግዚአብሔር በኡሪም አልመልስለት ሲል አሽከሮቹን ሰበሰበና መናፍስት ጠሪ ፈልጉልኝ፣ አስማተኛ ፈልጉልኝ፣ የምታሟርትልኝ አለ። ወደ አይንዶር ወዳለች ሴት ጠቆሙት። በዚያን ሰዓት ወደ አይንዶር መልኩን ለውጦ ተከናንቦ ሄደ። ሴትዮዋንም እንዳገኛት እንዲህ አላት፣ እባክሽ በመናፍስት አሟርችልኝ አላት። በዚያን ሰዓት ሴትዮዋ አንተ ወደ እኔ መምጣት ልታስገድለኝ ነውን? ሳኦል መናፍስት ጠሪዎች እንዳስጠፋ አታውቅም አለችው። አትሞችም በእውነት አላት። ካጠገቧ ግን የተቀመጠው ማን ነው? መትችልኝ አሟርችልኝ እያላት ያለው ማን ነው? ሳኦል ነው ወገኖቼ። ታዲያ የምታየውን የማታውቅ፣ የሚያዩትን የማያውቁ ጠንቋዮች የእግዚአብሔርን ልጆች ጥያቄ እንዴት ይመልሳሉ? በዚህ አላበቃም ታሪኩ። ሳሙኤልን አስነሽልኝ አላት። የእግዚአብሔር መንፈስ ቀድሞ ሳሙኤልን ሲያስነሳው ሴትይቷ ሳሙኤልን ስታይ እንዲህ ብላ ተናገረች። አንተ ሳኦል ስትሆን ለምን አታለልከኝ አለች። ታዲያ የሚታለል የሚጭበረበር እንዴት የእግዚአብሔርን ልጆች ጥያቄ ይመልሳል? ለምንድን ነው የእግዚአብሔር ልጆች ወደ ጠንቋይ ቤት የምንኳትነው? ገንዘባችንን የምናፈሰው፣ ጊዜያችንን የምናባክነው፣ ጉልበታችንን የምንጨርሰው? ጠንቋይ የእግዚአብሔርን ልጆች ጥያቄ አይመልስም በፍጹም በጭራሽ። እንዲህ የምናደርግ የምንደክም ሰዎች ሰው እንዳያየን ከጡታችን ስር የቆዳ መዓት ክታብ ተሸክመን፣ ጽሑፍ ተሸክመን፣ አቴቴ አጥልቀን፣ ጨሌ ቅቤ ቀብተን በየጠንቋዩና በየቃልቻ ቤት የምንደፋ ሰዎች ጠንቋይ የእግዚአብሔርን ልጆች ጥያቄ አይመልስምና እግራችንን ሰብስበን ልንወጣ ይገባል። ኮከብ የምናስቆጥር ሰዎች በሰለጠነው ዓለም እንኳን ከደረስን በኋላ ከኮከብ ቆጣሪ መለየት ያቃተን ብዙ ሰዎች ነን። ሁላችንም እግራችንን ሰብስበን የአገራችንንና የራሳችንን ጥያቄ እንድናስመልስ አምላከ ቅዱሳን ይርዳን። በሁለተኛ ደረጃ ጠንቋይ የእግዚአብሔርን ልጆች ጥያቄ መመለስ የማይችለው የእግዚአብሔር እውነተኛ አገልጋዮች በፊቱ በቆሙ ሰዓት የጠንቋይ አስማቱና መተቱ ይከሽፍበታል። የሐዋርያት ሥራ ምዕራፍ 19 ቁጥር 17ን ስንመለከት የጌታ የኢየሱስም ስም ተከበረ፣ አምነው ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ እየተናገሩ ይመጡ ነበር። ከአስማተኞች ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲሁም የጌታ ቃል በኃይል ያድግና ያሸንፍ ነበረ ይለናል። ሁሌም አዳጊ ሁሌም አሸናፊ የሆነው የጌታ ቃል በውስጣችን ከብሮ በውስጣችን ሰርጾ ከጠንቋይ ቤት እግራችንን ሰብስቦ ሁላችንን ወደ ረፍት እንዲያወጣን በሚመች ክንዱ ላይ እንዲያስቀምጠን የአምላከ ቅዱሳን ፈቃዱ ይሁንልን። በሁለተኛ ደረጃ የሕዝብን ጥያቄ እንዲመልሱ ስልጣን የተሰጣቸው አበው ሊቃነ ጳጳሳት ናቸው። ጳጳስ የእግዚአብሔርን ልጆች ጥያቄ ይመልሳል ወይ ብለን ራሳችንን ስንጠይቅ በእውነት ከሆነ በሚገባ ይመልሳል። ምክንያቱም ጳጳስ የእግዚአብሔርን ልጆች ጥያቄ እንዲመልስ ከሕዝብ በላይ ከፍ ያደረገውና ያከበረው እግዚአብሔር መንፈስ ቅዱስ ስለሆነ፣ የሚረዳው የሚያከናውንለት ሁሉን የሚያደርግለት መንፈስ ቅዱስ ስለሆነ በእግዚአብሔር ቸርነት በተሰጠው ክህነት የእግዚአብሔርን ልጆች ጥያቄ ሊመልስ አቅም አለው። የሐዋርያት ሥራ ምዕራፍ 20 ቁጥር 28ን ስንመለከት በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ጳጳስ ለራሱ ብቻ ከተጠነቀቀ የእግዚአብሔርን ልጆች ጥያቄ አይመልስም። ስለ መንጋው ከገደደው፣ ስለ መንጋው ከተጨነቀ፣ ክህነቱን ከጠበቀ፣ በእግዚአብሔር ፊት በቅንነት ከቆመ ሁል ጊዜም ለሚመራው መንጋ እግዚአብሔር መልስ ይሰጠዋል፣ በስጋም በነፍስም። በአንድ አገር ላይ ጳጳስ ኖሮ ንጉሥ እንኳን ከሌለ የስጋውን መሪነት የመንፈሱን አባትነት ደርቦ ሁለቱንም አንድ አድርጎ መምራት ይችላል፣ የሚያከናውንለት እግዚአብሔር ስለሆነ። ይህንን በቀደመው ዘመን አይተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እንደ ወርቅ ያበሩ የነበሩ የሕዝቡን ጥያቄ የሚመልሱ ትጉ አባቶች ነበሩን። ሁላችንም የማንረሳው ከነዚህ መካከል ታሪክ የማይዘነጋው ሁላችንም የማንረሳው ሐውልት በኩራት ያቆምንለት ታላቁ አባት ቅዱስ ጴጥሮስ። ማነው አቡነ ጴጥሮስን የሚዘነጋ? አቡነ ጴጥሮስ የሞቱት ስለ ሃይማኖት አይደለም፣ ስለ ሀገር ነው። ስለ ሀገራቸው፣ ስለ እምዬ፣ ስለ ኢትዮጵያ ነው። አቡነ ጴጥሮስ ሞተው ነው የእኛ የኢትዮጵያዊነት ስም አጠራራችን የቀጠለው። ኃይሌነታችን፣ አበበነታችን፣ ወርቅነሽነታችን የቀጠለው በአቡነ ጴጥሮስ ደም ነው። በአቡነ ጴጥሮስ መሰዋት ነው። እርሳቸው ሞተው ነው ዛሬ በነፃነት የኖር ነው የታሪክ ኩራት የተሰራልን። አቡነ ጴጥሮስን ታስታውሳላችሁ። ምንድን ነው ያደረጉት? ነጭ አገሪቱን ሊገዛ በፈለገ ሰዓት መሬቴም ሕዝቤም አይገዛል ብለው ቢገዝቱት፣ እንግዲያውስ ከገዘትከኝ፣ እንግዲያውስ ግዝትህ እሳት ሆኖ የሚያስወጣኝ ከሆነ መውጣቴ ካልቀረ በጥይት ደረትህን እበሳሰዋለሁ አላቸው። አንተ ሀገሬን ገዝተህ የፈለግከውን ሃይማኖት የፕሮቴስታንት፣ የሚሽን፣ የካቶሊክ ሃይማኖት አስፋፍተህ የሰዶምና የገሞራን ኃጢአት አብዝተህ አገሬ በእግዚአብሔር እጅ ስትቀጣ ከማየት እንካ ደረቴን ለጥይት ብለው መስቀላቸውን ከደረታቸው ላይ አድርገው በመትረየስ አረር ሜዳ ላይ ደማቸውን አፍስሰው ነው ኢትዮጵያ በእነ አቡነ ጴጥሮስ ደም የቆመችው። የወንድማቸውን ፈለግ ተከትለው በሜዳ ላይ ስለ ሀገራችን የሞቱ ታላቅ አባት አቡነ ሚካኤል ነበሩ። ማነው አቡነ ሚካኤልን የሚረሳ? ሌላም አባት ነበረን። መንጋው በተኩላ እንዳይበላ፣ መንጋውን ተኩላ እንዳይጨርሰው፣ አገሪቱ በመናፍቅ እንዳትወረር እግዚአብሔር መንፈስ ቅዱስ በገለጠለት መጠን ከውጭ ዓለም ተሰዶ ትምህርትን አከማችቶ የቤተ ክርስቲያንን ታሪክ በመጽሐፍ ቀምሮ ወጣቱን በወንጌል ወልዶ በምግባር ቀርጾ በሚያድርበት ቦታ የወንጌል ገበታ ዘርግቶ ገጠሩን በእግሩ ከተማውን በመኪና እየዞረ ለወንጌል እንደ ሸማኔ መወርወሪያ ከወዲያ ወዲህ ሲፋጠን ገና ተኩላውን ገና በጎቹን ገና መንጋውን አሰማርቶ ሳይጨርስ ጠቦቶቹን ለእረኛ ሰጥቶ ሳይጨርስ ተጠርቶ የሄደ ታላቅ አባት ጎርጎርዮስ ነበረ። ማነው አቡነ ጎርጎርዮስን የሚዘነጋ? ዛሬ ሁላችንም በትዝታ የምናነሳው ታላቅ አባት ጎርጎርዮስ ሞቶ ነው ዛሬ ቤተ ክርስቲያን ከሁለት የተሰነጠቀችው። እርሱ ሞቶ ነው ዛሬ የጥምቀት ማክበሪያ ቦታችን ለመስጊድ የተሰጠው። እርሱ ሞቶ ነው የጥምቀት በዓላችንን እንደ እንቦሳ እየዘለልን እንዳላከበርን ዛሬ ታቦታቱ በታንክና በመሳሪያ ተከበው የሬሳ መኪና እንደሚሸኝ እጃችንን አጣምረን የምንሄደው። እርሱ ሞቶ ነው ካህኑ በመንበሩ ስር የታረደው፣ ገዳማቱ ላይ እሳት የነደደው እርሱ ሞቶ ነው። ታዲያ ማን ነው ወገኖቼ ጎርጎርዮስን የሚዘነጋ? የቤተ ክርስቲያን ዓይን፣ የቤተ ክርስቲያን የቁርጥ ቀን ልጅ የነበረ ሌላም አባት ነበረን። ስለ እግዚአብሔር ልጆች ቀዝቃዛ ጠበል ውስጥ ውሎ ቀዝቃዛ ጠበል ውስጥ ያደረ ታላቅ ጻድቅ አባት ዲዮስቆሮስ። ማነው አቡነ ዲዮስቆሮስን የሚረሳ? ትመስክር ወሊሶ ስንቱ የእግዚአብሔር ልጆች በሚያዘምሩበት እግዚአብሔርን በሚያገለግሉበት ጉልበት ለቃልቻ ለጠንቋይ እንዲሰግዱ ተደርገው በግ እያረዱ ለወንዝ እንዲጥሉ፣ ንፍሮ እየቀቀሉ ለወንዝ እንዲገብሩ፣ በሚዘምሩበት አንደበት እንዲያጓሩ ተደርገው በዕጣኑ ጢስ እንዳይታጠኑ በመጥፎ ጢስ ታጥነው በጎጆ ቤት ውስጥ ታፍነው ቃልቻ ሲጋድሙ የኖሩ ስንቱን የእግዚአብሔር ልጆች ነው ፈቶ እንደገና ነፃ ያወጣቸው። በሰይጣን በእግረ አጋንንት የታሰሩትን ታስረው የመጡትን በተሰጠው የመፈወስ ጸጋ ፈቶ የለቀቀ፣ ከመድረኩ ላይ እንዳይጠፉ በእግዚአብሔር ቤት ተክሎ ያጸደቀ ታላቅ አባት ነበረን ዲዮስቆሮስ። ማን ነው ዲዮስቆሮስን የሚዘነጋ? እንደነዚህ ያሉ አባቶች የቅዱሳን አምላክ ያስነሳልን። እነዚህ አባቶች ጸሎታቸው አንድ አይነት ይመስል የአገራችንን ውድቀት የቤተ ክርስቲያናችንን ጥፋት አታሳየን ያሉ ይመስል ተጠራርተውብን ሄዱ። አዎ፣ እነዚህን አባቶች ከሕይወታችን ልናጠፋቸው አንችልም። በእነሱ ደም ነው ታሪካችን የተጻፈው። በእነሱ ተጋድሎ ነው ነፃነታችን የተዋወጀው። ቤተ ክርስቲያኒቱ በእንደነሱ አይነት ደጋግ አባቶች ነው ጸንታ የቆየችው። ታዲያ ዛሬ የኢትዮጵያ ሕዝብ የረሃብ፣ የጦርነት፣ የነጻነት ማጣት፣ የበሽታ ችግር አለበት። ማን ነው ጥያቄውን የሚመልስለት? በርካታ ግርማቸው የሚያስፈራ ዕድሜ ጠገብ ብዙ አባቶች አሉ። ለምን ጥያቄያችንን አይመልሱም ብላችሁ ልታስቡ ትችላላችሁ። አዎ፣ ብዙ አባቶች አሉን። ለምንድን ነው ጥያቄያችንን የማይመልሱት ስንል ግን እነሱ ራሳቸው ጥያቄ ስላላቸው ነው። የእነሱ ጥያቄ በልቦናቸው ላይ እንደ ድንጋይ ከብዶባቸው ነው። ልብ የሚያቆስል ጥያቄ ስላላቸው ነው። ወደኛ ረሃብ፣ ወደኛ መታረድ፣ ወደኛ በጎርፍ መወሰድ፣ ወደኛ በበሽታ ማለቅ ያልተመለከቱት። ምንድን ነው የእነሱ ጥያቄ? አዎ፣ የእነዚህ አባቶች ጥያቄ የህልውና ጥያቄ ነው። ለነሱ ህልውናቸው ፕትርክናቸው ነው። በሕዝብ ዘንድ ተቀባይነት ስላላገኙ ያንን የቆሰለ ልባቸውን የሚፈውስ ሕዝብ እስኪመጣ ድረስ ወደኛ ጥያቄ መመልከት አልቻሉም። ለምንድን ነው እኛ ያልተቀበልናቸው? እኛ ያልተቀበልንበት ምክንያት ምንድን ነው? ይህንን ከመመለሳችን በፊት ፓትርያርክ እንዴት ይሾማል የሚለውን እንመልከት። ፓትርያርክ በቤተ ክርስቲያን ላይ የሚሾመው እንደ ሐዋርያት ሥርዓት፣ እንደ ሐዋርያት ትምህርት ነው። ትምህርቱና ሥርዓቱ ምንድን ነው ስንል ሰው በሰው መራጭነት፣ በመንፈስ ቅዱስ አጽዳቂነት፣ በዕጣ ለይነት ፓትርያርክ ይሾማል። ሰው ማለት የሲኖዶሱ አባላት መውጣት መግባቱን የምንኩስና ሕይወቱን መርምረው ይህ ብቁ ነው፣ በዚህ ላይ እንጸልይ ብለው ሲያቀርቡት በጸሎት መንፈስ ቅዱስ ይመርጠዋል፣ ዕጣ ይለየዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 20ን ስንመለከት ሐዋርያት ይሁዳ ጌታን ሸጦ እንዳልተሳካለት ባየ ሰዓት የተነገረው ትንቢት ይፈጸም ዘንድ ግድ ስለሆነ ታንቆ ሞቷል። ሐዋርያት ወደ እነሱ ለሚወርደው መንፈስ ቅዱስ 11 ሆነው መቀበል ስላልፈለጉ 12ኛ ሰው በይሁዳ ቦታ ማንን እንተካ? ክህነቱን ሹመቱን ማን ይውሰደው አሉና ተነጋገሩ። እንግዲያውስ እኛማ ምን አቅም አለን? 12ኛውንማ እግዚአብሔር ይስጠን አሉ። እኮ እግዚአብሔር እንዲሰጠን በማን ላይ እንጸልይ አሉ። ለመምረጥማ ከዮሐንስ ጥምቀት እስከ ጌታ ዕርገት ድረስ ከኛ ጋር በገባበት የገቡ ባደረበት ያደሩ ከእግሩ ስር ቁጭ ብለው የተማሩ ማቲያስና ዮሴፍ አሉ። እነሱን እናቅርብ፣ እንጸልይባቸው፣ ዕጣ እንጣልባቸው፣ እግዚአብሔር መንፈስ ቅዱስ ያጽድቃቸው አሉ። ማቲያስና ዮሴፍን አቀረቡ። ከዚያ በኋላ ደስ የሚል የማንንም ልብ የሚያሳርፍ ጸሎት ጸለዩ። ሐዋርያት ሲሆኑ ጸጋው የበዛላቸው ሲሆኑ አንዱ ይሁን አላሉም። በግዴለሽነት መንፈስ ቅዱስ ያጽድቃሉ። እንዲህ ብለው ነው የጸለዩት። የሁሉን ልብ የምታውቅ አንተ ጌታ ሆይ በዚች አገልግሎትና ሐዋርያነት ስፍራ እንዲቀበል የመረጥከውን ሹም አሉና ዕጣ ጣሉ። ዕጣው ለማትያስ ወደቀ። 12ኛ ሆኖ ተቆጠረ። ከዚያን ጊዜ ጀምሮ ከሐዋርያት በኋላ የተነሱ አባቶች በሌሎቹ አብያተ ክርስቲያናት በእኛ ቤተ ክርስቲያን ሲቀር ይህ ስርዓት ይህ ክንውን አለ። በእኛ ቤተ ክርስቲያን ግን የለም። የተረሳ መድኃኒት ሆኗል። የቅርብ ጊዜ ታሪክ እናንሳ። ቄርሎስ ስድስተኛ ከሞቱ በኋላ የግብፃውያን የመጀመሪያ ጭንቀት በመንበረ ማርቆስ ላይ የሚቀመጥ መንበሩን በሞት የሚለቅ ለመንጋው የሚጠነቀቅ ለመንጋው የሚጨነቅ ቅዱስ አባት ማግኘት ነበረ ጭንቀታቸው። ይህንን አባት ለማግኘት ግን የተጠቀሙበት የመጀመሪያ አማራጭ የአባቶቻቸውን ስርዓት ነው። የአባቶቻቸውን የድንበር ምልክት አላፈለሱም፣ አላፈረሱም። ብድግ አደረጉና ተነስተው ዕጣ ጠቅልለው አባቶችን አቅርበው በተከታታይ ለ3 ቀን ቅዳሴ ቀደሱ። በ3 ቀን ቅዳሴ በሕዝቡ የጭንቀት ጸሎት፣ በካህናቱ ትጋት፣ በእግዚአብሔር ቸርነት እግዚአብሔር አቡነ ሽኖዳን አስነሳላቸው። መንፈስ ቅዱስ አቡነ ሽኖዳን አንስቶ ሰጣቸው። ተመልከቱ፣ እኚህ ከመንፈስ ቅዱስ የሆኑ አባት ለዓለም ሕዝብ የሚያስደንቅ መጻሕፍት እየጻፉ፣ መንጋቸውን በቃለ እግዚአብሔር እያረሰረሱ፣ ከስደታቸው ጋር እየተሰደዱ፣ ከችግራቸው ጋር እየተቸገሩ፣ ከሐዘናቸው ጋር እያዘኑ በመንበራቸው ላይ እስካሁን ድረስ አሉ። ምንም እሳቸውን የሚቃወም ተነስቶ ከፕትርክናቸው አንስቶ ወደ ገዳም ቢያግዛቸው እንኳን ሕዝቡ እስከ ደም ማፍሰስ ድረስ ተጋድሎ ወደ መንበራቸው መልሷቸዋል። ታዲያ እኛ ዛሬ ለየትኛው አባት እንሙት? ለየትኛው አባት እንሰደድ? ለየትኛው አባት እንታሰር? ለየትኛውስ አባት አፋችንን ሞልተን እንመስክር? አዎ፣ ይህ የዘመናት ሐዘናችን ነው። ካህኑ ሳይሸማቀቅ፣ የሲኖዶሶቹ ሽማግሌዎች ልባቸው ሳያጉረመርም፣ ዲያቆኑ በእንተ ብፁዕ ሲል ሳይሸማቀቅ የሚጠራው፣ ሕዝቡ በአክብሮት የተቀበለው ፓትርያርክ ማግኘት አልቻልንም። ይህ በውስጣችን ሐዘን ሆኖ የቀረ ከባድ ችግራችን ነው። ማንም ሊፈታልን ያልቻለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን ከቻለችበት፣ ከግብፃውያን ከተለየችበት ጊዜ ጀምሮ የተሳካለት ፓትርያርክ አይታ አታውቅም። አባቶች፣ እናንተም ይህንን ነገር አትዘነጉት። የኢትዮጵያ ሕዝብ ለእናንተ ያለውን ፍቅር፣ የኢትዮጵያ ሕዝብ ለእናንተ ያለውን አክብሮት፣ የኢትዮጵያ ሕዝብ ለእናንተ እንዴት መገዛት እንደሚፈልግ፣ ገና ከመኪና ስትወርዱ የእጃችሁን መስቀል ሳይሆን የእግራችሁን ትቢያ የሚፈልግ ሕዝብ ነው። ስሞ የማይጠግባችሁ ነው። በረከታችሁን የማይጠግብ ሕዝብ ነው። ግን ይህንን ሕዝብ ብትተዉት፣ ብትረሱት፣ ከችግሩ ጋር አልንቸገርም ብትሉ፣ ከሐዘኑ ጋር አናዝንም ብላችሁ ብትተዉት፣ ቢመረው ቢከፋው ቅስሙን ሰብሮ እቤቱ ዘግቶ እየተቃጠለ ቀረ። ግማሹም ሃይማኖቱን ለወጠ፣ ግማሹም ደግሞ የእናንተን ስም የማይሰማበት፣ መልካችሁን የማያይበት ቤተ እግዚአብሔር ከፍቶ ወደ እግዚአብሔር መጮህ መረጠ። ታዲያ አባቶች፣ ይህ ነገር እስከ መቼ ይሆንብናል? ይህ ነገር እስከ መቼ ይደረግብናል? እስኪ እናንተ አስተውሉ። ምንም እናንተ ገና በፕትርክናው ላይ ስትመጡ የኢትዮጵያ ቤተ ክርስቲያን ከመንግስት ጋር ተጣብቃም ቢሆን፣ ታሪክ ተበላሽቶ ደርሳችሁም ቢሆን፣ ከእናንተም በፊት ታሪክ ተበላሽቶ አግኝታችሁ ቢሆን፣ በእናንተ ዘመን ግን ይስተካከልልን ዘንድ እንማጸናችኋለን። ትችላላችሁ አባቶች፣ ይህንን የተበላሸ ታሪክ ቀይሩት። እኔ አሁን አንድ ነገር እፈራለሁ። ይህንን ስናገር ግን ተስፋ ይዤ ነውና የምናገረው። አባቶች በጠና ልቦና ስሙኝ ይህንን። አዎ፣ እናንተ ስትደርሱ የተበላሸ ታሪክ ተረክባችኋል። ተወቃሽ እናንተ አይደላችሁ፣ ጀማሪ እናንተ አይደላችሁ። ግን በእናንተ ዘንድ መስተካከል ይችላልና ጸጋውን፣ ክብሩን፣ ሞገሱን ስላበዛላችሁ ጌታ እግዚአብሔር ብላችሁ ይህንን የተበላሸ ታሪክ ቀይሩት። አሁን ሰማይ ለእናንተ በጣም ቅርብ ነው፣ ምድር ሩቅ ነው። አርጅታችኋል፣ አረጋውያን ሆናችኋል። ከሁለት አንዳችሁ ወደ እውነተኛ ሀገራችሁ ተጠርታችሁ ብትሄዱ እንደ ተከፋፈልን ትታችሁን ልትሄዱ ነው። አባቶች፣ እንደ ተለያያችሁ፣ በውግዘት ሰይፍ እንደ ተቀላላችሁ፣ እንደ ተራራቃችሁ ሳትገናኙ ልትሄዱ ነው ወይ? እኛስ እንደ ተበታተንን እንድንቀር ትፈልጋላችሁ ወይ? የዚችን ቤተ ክርስቲያን ጥፋቷን እንደማትፈልጉ ምስክሮች ነን። የዚች ቤተ ክርስቲያን ጉዳይ እህል እንዳስተዋችሁ፣ እንቅልፍ እንደነሳችሁ፣ የጸሎት መጽሐፋችሁን አሳጥፎ ትካዜ ውስጥ እንደከተታችሁ፣ እንድትሸማቀቁ እንዳደረገ እርግጠኛ ነኝ። ነገር ግን የእናንተን መታረቅ የማይፈልጉ አሉና እባካችሁ እነርሱንም እየገሰጻችሁ፣ በመካከላችሁ ገብተው የሚያራርቋችሁን እያስተማራችሁ፣ ይህ ሥጋዊ ሐሳብ ነው፣ የእግዚአብሔርን አስቡ፣ የሰውን አታስቡ እያላችሁ ዓለማውያኑንም ምዕመናኑንም በቤተ ክርስቲያን ውስጥ በሥጋዊ ሕይወት እየተመላለሱ በሌላ መድረክ አልሳካላቸው ያላቸውን ችግር፣ በሌላ መድረክ አልሳካ ያለ የራሳቸውን ሐሳብ በዚች ቤተ ክርስቲያን ውስጥ ዛሬ ሁሉ በር ክፍት ሆኖላቸው ብዙዎች እያሰረጹባት ነው። እንዳሻቸው እያደረጉ ነው። የእናንተ መጣላት ለእነርሱ ተመችቷቸዋል። የእናንተ መጣላት ለበይ ተመችቷል። እባካችሁ አባቶች፣ እንደተበታተንን ጥላችሁን አትሂዱ። በእርጅናችሁ ተማጽነናችኋል። በአረጋዊነታችሁ ተማጽነናችኋል። ስልጣኑን ክህነቱን በሰጣችሁ ስለ ቤተ ክርስቲያን በተጸፋው በክርስቶስ አማጽነናችኋል። እንደተለያየን ጥላችሁን አትሂዱ። ትችላላችሁ።
መታረቅ፣ ትችላላችሁ መግባባት። የእናንተን መግባባት የማይፈልጉ ግን ብዙ እንዳሉ በዙሪያችሁ አስተውሉ። የራሳቸውን እድገት፣ የራሳቸውን ብልጽግና፣ የራሳቸውን ታላቅነት ለማግኘት ሲሉ ብዙዎች ዛሬ ተነስተውባታል ለዚች ቤተ ክርስቲያን ላይ። እናንተ ግን ይህንን ሁሉ ልታወጡ ትችላላችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ የሚያውኳችሁ ይቆረጡ ነው ያለው። የሚያውኩንን የምታድኑልን፣ መንጋውን እንዳይበትኑ፣ መንጋውን ሊበትኑ የተነሱትን እንዳይበትኑ ማድረግ የምትችሉ እናንተ ብቻ ናችሁና ይህንን ለሞት የተሰጠ ሥጋ፣ ለሞት የተሰጠ ሥጋ ገታችሁ ጎስማችሁት በሰማይ ላለ አባታችሁ ልጅ ለመሆን ዛሬ እርቃችሁን አሳዩን። አለበለዚያ ነገር ሁለትዮሹ እንደቀጠለ ከሁለትዮሹ በኋላ ሶስትዮሽ እንዳይመጣብን እንፈራለን፣ እንሰጋለን። እናንተ ተጠርታችሁ ስትሄዱ እኮ መንበር ያለ ሹመት አያድርም ተብሎ ሁለትዮሹ በቀጥታ ይቀጥላል። ታዲያ የዛን ጊዜ ምን ይውጠናል? ያንን ድንጋይ ማን ያንከባልልልናል? እናንተ እያላችሁ ያልተንከባለለ ድንጋይ መቼ ሊንከባለል ነው? አባቶች፣ እናንተ እያላችሁ የከበደብንን ቀንበር ካልሰበራችሁት ማን የጀመረውን ማን ይጨርስልናል? ተጀምሯል በእናንተ፣ በእናንተው እንዲያልቅልን የሰላም አምላክ ሁለንተናውን ይቀድስ፣ ሁለንተናችሁን ያክብር፣ ሁለንተናችሁን ያስማማ፣ ሁለንተናችሁን ይለውጥ ብለን እንማጸናለን። ሌላ ምንም የምንለው ነገር የለም። አዎ አባቶች፣ እዚች ቤተ ክርስቲያን ውስጥ የማንረሳው ሁል ጊዜም እንደ ዳዊት የምንደጋግመው ነገር አለ። እርሱም ምንድን ነው? ቤተ ክርስቲያን ያለ አባት ልትተው አይገባትም። እግዚአብሔር መንፈስ ቅዱስ ይቺ ቤተ ክርስቲያን በአባቶች እንድትጠበቅ ትእዛዝ ሰጥቷል። ከመንፈስ ቅዱስ መጣላት አንፈልግም። ከመንፈስ ቅዱስ መለያየት አንፈልግም። እሺ ብለን ግን እንዳንቀበላችሁ ደግሞ መጽሐፍ ቅዱሱ በሮሜ 12:9 ላይ ከበጎ ነገር ጋር ተባበሩ፣ ክፉን ተጸየፉት ይላል። ቀኖና ቤተ ክርስቲያን ተጥሷልና ከተባበርን ደግሞ ከእግዚአብሔር መጣላት ይሆናል። እንዳንተባበር ከእግዚአብሔር መጣላት ሆነብን። ከእናንተ እንዳንለይ ከእግዚአብሔር መጣላት ሆነብን። ነፍስና ስጋችን ተጨነቀ። ታዲያ በምን ትገላግሉናላችሁ አባቶች? አዎ፣ ስጋውያን ተነስተውባታል። የሚችሉትን እያደረጉ ነው። እንዳሻቸው እያደረጉ ነው። ክህነት ሜዳ ላይ ወድቋል። ካህናት ክብራቸውን አጥተዋል። ማንም ተነስቶ ቤተ ክርስቲያኒቱን እንዳሻ አድርጓታል። ይህንን ዓይናችሁ እያየ ጥላችሁ እንዳትሄዱ የቤተ ክርስቲያን አምላክ ይርዳችሁ። ለዚህም ቀን ነውና የሾማችሁ ይችን ቤተ ክርስቲያን እንድትታደጉ ድፍረቱን ይስጣችሁ፣ ጸጋውን ያብዛላችሁ። ፓትርያርክ መንበሩን በምን ይለቃል? አንድ ፓትርያርክ መንበሩን የሚለቀው በሞት፣ በስደት፣ በምግባር ጉድለትና በሃይማኖት ሕጸጽ ነው። ፓትርያርክ መንፈስ ቅዱስ አጽድቆት፣ የሲኖዶሶቹ ሽማግሌ መርጦት፣ ዕጣ ወድቆበት የተሾመ ፓትርያርክ መንበሩን በምን ይለቃል ስንል የመጀመሪያው በሞት ነው። ሁለተኛው በስደት ነው። ሶስተኛው በምግባር ጉድለት ነው። አራተኛው በሃይማኖት ሕጸጽ ነው። አንዳንድ ሰዎች ግን በገዛ ፈቃዱ ሊለቅ መብት አለው ብለው ይናገራሉ። ይህንን ግን እስከ ዛሬ ሰምተንም አይተንም አናውቅም። ይህም ከሆነ ታላቅ ቅድስና ነው። ከተሾመ በኋላ ጅማሬውን አይቶ እንዳልሆነለት ሲመለከት እኔ የእግዚአብሔርን መንጋ ማሳዘን አልፈልግም፣ ለእኔ አልተገባኝም፣ እባካችሁ የሚችል ያገልግልበት ብሎ ይህንን ምድራዊነት የሚሻ ሥጋ ጎስሞ ራሱን ዝቅ አድርጎ ለሚችል የሚሰጥ ካለ እርሱ ታላቅ ቅዱስ አባት ነው። ይህንን ግን እስካሁን አላየንም፣ አልሰማንም። ስደተ ፓትርያርክ እንዴት ይመጣል? አንድ ፓትርያርክ ስደት እንዴት ይገጥመዋል ስንል ቅድም እንዳልነው ለእውነተኛ ፓትርያርክ ስደት የሚመጣበት ማንንም በማያሻማ መንገድ በሁለት መንገድ ነው። ማንም ይህንን ሊለውጥ አይችልም። ስደተ ፓትርያርክ በሁለት መንገድ ብቻ ነው የሚመጣው። የመጀመሪያው በሀገሪቱ ላይ ያለው መሪ የአገሩን ሕዝብ አስለቅሶ አስነብቶ ግፍ አብዝቶ ሕዝቡን ሲያስጨንቅ ሲያይ ፓትርያርኩ ወጥቶ ንጉሡን ሲገስጸው ለግፌ አልተመቸኝም ብሎ ከመንበሩ እንዲሰደድ ያደርገዋል። ሁለተኛ መናፍቃን ከመሪዎች ጋር ተስማምተው አሊያም ከሌላ አካል ጋር ተስማምተው መንበሩን እንዲለቅ ያደርጉታል። በዚህ መንገድ ቅድስት ቤተ ክርስቲያን የብዙ ፓትርያርኮች ስደት አስተናግዳለች፣ እያስተናገደችም ነው፣ ገናም ታስተናግዳለች። አሁን ታዲያ የእኛ አባቶች፣ እኛ ያልተቀበልናቸው አባቶች እንዴት ተሰደዱ? አገር ቤትስ ያሉት እንዴት መጡ ስንል መጽሐፍ ቅዱሱም ፍትሐ ነገሥቱም እንደዚህ ያስቀምጡታል። ፓትርያርክ እንዴት ቢመጣ መቀበል እንደሌለብን፣ ሕዝበ ክርስቲያን መቼ መቃወም እንዳለብን እንደዚህ ተቀምጧል። ፍትሐ ነገሥት አንቀጽ 5 ቁጥር 172 እስከ 185። በጉልበት፣ በተንኮል፣ በመማለጃ በዚህ ዓለም መኳንንት ቢረዳ ከእነርሱም ዘንድ ለቤተ ክርስቲያን ቢሾም ይሻር፣ እርሱና ግብረ አበሮቹ ይለዩ። በእናንተ ዘንድ እንደ አረማዊ ይሁን፣ ከእግዚአብሔር ቤተ ክርስቲያን ይለይ፣ ከእርሱ ጋር ከመገናኘት ይራቁ። እኔ ጴጥሮስ ከስምዖን መሰሪ ጋር ከመገናኘት እንደራቅሁ በእግዚአብሔር ትእዛዝ ከቤተ ክርስቲያን እንደለየሁት ይላል። በጉልበት በዚህ ዓለም መኳንንት ተረድቶ ከመጣ አትቀበሉ ይላል። ካልተቀበልን ምንድን ነው መፍትሄው? እንዴት ነው የሚሆነው ስንል አሁን ያሉ አባቶቻችንን ነገር ማንሳት ግድ ይሆንብናል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለት ፓትርያርኮች አሏት። ይህ ሁለትነት እንዴት መጣ ስንል በጣም ግራ የሚያጋባ ነገር፣ ውሉ ያልተጨበጠ ብዙ ነገሮች ይነገራሉ፣ ብዙ ነገሮች ይባላሉ። እውነታው ግን ለእኛ ጠፍቶብናል። እውነታው በእግዚአብሔር እጅና በአባቶች ልቦና ውስጥ ነው ያለው። እነርሱ እውነታውን እስካላወጡ ድረስ ሁል ጊዜም ስንወዠናበር እንኖራለን። ሁሌም ግራ ስንጋባ እንኖራለን፣ እውነታውን ካላወጡት። ፍትሐ ነገሥቱ ግን እንዴት መሆን እንዳለበት እንደዚህ ይናገራል። ፍትሐ ነገሥት አንቀጽ 4 ቁጥር 7፣ መራጮች ይህንን ስልጣን ለሚገባው መስጠት ይገባቸዋል። ለሚገባው ባይሰጡ ግን ኃጢአት ይሆንባቸዋል። መራጮች ለማን እንደሰጡ እነርሱ ያውቃሉ፣ እኛ በቦታው የለም። ሁለተኛ፣ በአንድ ዘመን በአንድ አገር ላይ ይህች ሹመት ለሁለት ሰው መሆን አይገባትም ይላል። በአንድ አገር ላይ፣ በእናት አገር በኢትዮጵያ ላይ በአንድ ዘመን ሁለት ሆነው ተገኝተዋል። ሁለት ሆነው ከተገኙ ለቀደመው ትጽና ይላል። ለቀደመው ለማጽናት አሁንም ሌላ ችግር አለ። እንዴት አድርጎ መጽናት ይችላል? አይችልም። ለቀደመውም ለማጽናት ግማሹ አካል ይስማማል፣ ግማሹ አይስማማም። ግማሹ ሕዝብ ይቀበላል፣ የሚበዛው አይቀበልም። ካህናት በጥቂት ይቀበላሉ፣ ብዙሃን አይቀበሉም። ለቀደመውም ለማጽናት ችግር አለ። ታዲያ ምን ይሁን ሲባል በታቦቱ ፊት አቁመው ዕጣ ይጣሉባቸው ይላል። በታቦት ፊት አቁመው ዕጣ ለመጣል ተራርቀው ነው ያሉት። አይነጋገሩም፣ አይግባቡም። በጸብ ነው ያሉት። በውግዘት ሰይፍ ተቀላልተዋል። ታዲያ ምንድን ነው መፍትሄው? ሁለት ሆነው ከተገኙ ሁለት መሆን አይችሉም እየተባለ እንዴት እናደርጋለን ስንል ያለቀና የተቆረጠን ነገር የሚቀጥል አምላክ በአባቶች እጅ መፍትሄ እንዳለ ያሳየናል። አባቶች ይችን መፍትሄ እንደምን እንደምታደርጓት አላውቅም፣ እንዴት እንደምትፈጽሟት አላውቅም። የቀረችው የመጨረሻ መፍትሄው ግን ትሕትና ነው። ከሁለት አንዱ ለእኔ አይገባኝም ብሎ ይተዋት። በክርክር ካለ ፕትርክና በከበሬታ ያለ ምንኩስና ይሻላል። አባቴ እኔም አልከበርኩበት፣ አንተም አልከበርክበት፣ እንግዲያውስ እስቲ አንተው ይሁንህ ብሎ አንዳቸው ይተዋት ይላል። ማናቸው ትተው ይሆን ወደ ረፍት የሚያወጡን? የአገር ቤቱ ወይስ የውጭው? ማን ነው ይሆን የሚተወው? ትሕትናን ገንዘብ የሚያደርገው? በቃችሁ የኢትዮጵያ ሕዝብ፣ በነፍስም በሥጋም ለብዙ ዘመናት ተቀጥታችኋል። መከራ ጸንቶባችኋል። ችግር ወርዶባችኋል። ተርባችኋል፣ ተጠምታችኋል።
ጎርፍ ወስዳችኋል፣ ታርዳችኋል። ይህንን በዘመናችን አይተናል። በእኛ ምክንያት ልባችሁ ደምቷል። በእኛ ምክንያት ልባችሁ ቆስሏል። ከዚህ በኋላ ግን እኔ ልባችሁን ላቆስል ፈቃደኛ አይደለሁም። ለእስከ ዛሬውም እግዚአብሔር የምሕረት እጁን ይላክልኝ፣ እኔ ትቻታለሁ ፕትርክናዋን። እንግዲያውስ እግዚአብሔር መፍትሔ ይስጥ። እኔ ከተውኩ ሰላም የሚወርድላችሁ ከሆነ ይኸው ተውኳት ብሎ የሚተውልን ማንኛቸው ይሆኑ? ይህንን እንዲያከናውኑ አምላከ ቅዱሳን ይርዳቸው። ይህንን እንዲያከናውኑ ምዕመናን በጸሎት እናግዛቸው። ይህንን እንዲያከናውኑ ካህናት በቅንነት እናገልግላቸው። የሚገናኙበትን መንገድ እንፍጠር። ከዚህ በኋላ አባቶቻችንን የማያስታርቅ ክህነት፣ ለሀገርና ለቤተ ክርስቲያን የማይጠቅም ምሁርነት ከኛ መካከል ይራቅ። የአባቶቻችን ጸብ እኮ የጋለው በእነሱ ብቻ አይደለም፣ በእኛም ነው። በዚች ቤተ ክርስቲያን ውድቀትና በዚች ሀገር ጥፋት ላይ ዘንድሮ የማይጠየቅ ማንም የለም። ሁላችንም እጅ አለበት። ሁላችንም ተጠያቂዎች ነን። ሁላችንም አጥፍተናል። ሁላችንም በዚች ቤተ ክርስቲያንና በዚች ሀገር ላይ የአቅማችንን ያህል በርትተናል። ቤተ ክርስቲያን በመገንጠል፣ ቤተ ክርስቲያን ውስጥ የፖለቲካ ሐሳብ በማስገባት፣ ቤተ ክርስቲያን ውስጥ ዘረኝነት በማስፋፋት ብዙ ነገር አድርገናል። አባቶች ብቻቸውን ምንም ማድረግ አይችሉም ነበረ። ሁሉም ሲንቀሳቀሱ አብሮ የሚንቀሳቀስ እሳቱን የሚያቀጣጥል ሕዝብ አብሮ አለ። እሳቱን የሚያቀጣጥል ሌላ አካል አለ። ይሄ ሁላ ካልተወገደ ወደ እረፍት ልንወጣ አንችልም። እነዚህ አባቶች ብቻቸውን ምን አደረጉ? እነዚህ አባቶች ብቻቸውን ምን ሰሩ? የሚከተላቸው ሲያገኙ እሳቱ እየሰፋ ሄደ፣ ነገሩ እየባሰ ሄደ። ስለዚህ የትኛው አባት ይተውልን ይሆን? እንዲተውልን አባቶችን የምታገኙ ሁላችሁ ይብቃ በሏቸው። ይህ ነገር በቅቶ መሳለቂያ መሆናችን ቀርቶ ከምንፈራው ሁለትዮሾች እንድንድን የቅዱሳን አምላክ የድንግል ማርያም ምልጃ ከኛ አይራቅ። እኛ አባት በውጭ አገር መጡ፣ ተሰደዱ። የቀደሙ ፓትርያርክ ከአገር ቤት ተሰደው መጡ። አሜሪካ ደረሱ። አሜሪካ ከገቡ በኋላ ፓትርያርክ ነኝ አሉ። ሕዝቡ አዎኖታልና ተቀበላቸው። ከዚያ በኋላ ግን የሲኖዶስን መንበር ይዤው መጥቻለሁ። አሜሪካ ይቀመጣል። አሜሪካ ላይ አስቀምጬ እኔ በላዩ ተቀምጬ እናንተ ብፁዕ ወቅዱስ ትሉኛላችሁ አሉ። በእውነት ግን የሲኖዶስ መንበር ይሰደዳል ወይ? ትልቅ ጥያቄ። መጽሐፍ ይዳኘንና ታሪክ ይዳኘንና ከተሰደደ አሜን ብለን መቀበል አለብን። የማይሰደድ ከሆነ ግን እርሳቸው ማቆም አለባቸው። ይህንን ጥያቄ ለመመለስ ከ3ኛው መቶ ክፍለ ዘመን እስከ 6ኛው መቶ ክፍለ ዘመን የተነሱ የምስራቅ ኦርቶዶክስ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርታቸውን የምትቀበላቸውን አባቶች ማንሳት ግድ ይለናል። እነዚህ አባቶች ከአንጾኪያ፣ ከእስክንድሪያ፣ ከአርመን፣ ከቀጳዶቅያ ተነስተዋል። ከእስክንድሪያ ጴጥሮስ፣ እለእስክንድሮስ፣ አትናቴዎስ፣ ቴዎፍሎስ፣ ቄርሎስ፣ ዲዮስቆሮስና ጢሞቴዎስ ተነስተዋል። ከቀጰዶቅያ ባስልዮስ ዘቂሳርያ፣ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘእንዚናዙ ተነስተዋል። ከአንጾኪያ ዮሐንስ አፈወርቅ፣ ኤፍሬም ሶርያዊ፣ ሳዊሮስ፣ ያዕቆብ ዘልበረዲ ተነስተዋል። ከአርመን ጎርጎርዮስ ከሳቴ ብርሃን፣ ቅዱስ ነርሴስ፣ ቅዱስ ይስሐቅ ተነስተዋል። እነዚህ በስደት ወጥተው በሞት ተግዘዋል። እረፍታቸው በመርከብ ላይ፣ በእስር ቤት፣ በተለያየ ቦታ ሆነዋል። ከነዚህ መካከል ታላቁን አባት አትናቴዎስን ብናነሳ አትናቴዎስ በእስክንድሪያ መንበር ላይ 47 ዓመት ፓትርያርክ ሆኖ ተቀምጧል። 15ቱን ዓመት ከ47 ውስጥ በስደት ነው ያሳለፈው። መዓት ጸዋትወ መከራ ስለ ቤተ ክርስቲያን ተቀብሏል። 15 ዓመት ግን ሲሰደድ አንድም ቀን መንበሬ ከኔ ጋር መጥቷል ብሎ አያውቅም። አንድም ቀን መንበሩ ከእስክንድሪያ ተንቀሳቅሷል ብሎ አያውቅም። ዮሐንስ አፈወርቅ ተሰዶ ሲታሰር መንበሩ አንጾኪያ ነበረ። ታዲያ በእነዚህ አባቶች ያልሆነ፣ በእነዚህ አባቶች ያልተደረገ፣ ላውም በእነሱ ዘመን የከፋ ስደት ነበረ። ነገስታት ነበሩ የሚነሱባቸው። እንዴት በእኛ ይጀመራል አባቶች? እንዴት በእኛ ይጀመራል? እንዴት የወቀሳ፣ እንዴት የጥፋት፣ እንዴት የታሪክ መበላሸት መጀመሪያዎች እንሆናለን? እስኪ ልብ ብላችሁ አስተውሉ። መሰደዳችሁን ማንም አይቃወምም።
መሄዳችሁን መምጣታችሁን ማንም አይቃወምም። እርሱ ትክክል ነው። ቀኖና ቤተ ክርስቲያን ተጥሷል፣ ቀኖና ቤተ ክርስቲያን ፈርሷል ብላችሁ መቃወማችሁ የሚያስመሰግናችሁ የሚያስከብራችሁ ነው። ነገር ግን ቀኖና ቤተ ክርስቲያን ከተጣሰ ወደ ነበረበት መመለስ ነው እንጂ አዲስ መሰረት መስርቶ ሌላ ነገር መስራት እንዴት ይቻላል? አይቻልም እኮ ፈጽሞ። ቤተ ክርስቲያን ከተመሰረተች ጀምሮ ስደተ ፓትርያርክ እንጂ ስደተ መንበር ሆኖ አያውቅም። ቅዱስ ጳውሎስ ለዚህ ነው ለቆሮንቶስ ሰዎች ሲልክ እንደዚህ ብሎ የተናገረው፣ ቤተ ክርስቲያን አንድ ሆና እንድትኖር እንዳትፈርስ ይህንን መልእክት የላከላቸው። በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቃል። መጠንቀቅ ያለብን መሰረቱ እንዳይፈርስ ነው። መጠንቀቅ ያለብን አበው ያስቀመጡት የድንበር ምልክት እንዳይፈልስ ነው። በሱ ላይ እንዴት እንደምንታነጽ፣ እንዴት እንደምንቀደስ፣ እንዴት ሰላም እንደምናቆም ነው ማወቅ ያለብን። ቅዱስ ጳውሎስ ለሮሜ ሰዎች በምዕራፍ 14 ላይ እንደዚህ ነው ያለው፣ ሰላም የሚቆምበትን እናንተም የምትታነጹበትን ተከተሉ ነው ያለው። መከተል ያለብን ሰላም ሰላሙን ነው፣ የገዛ መንገዳችንን አይደለም። ስለዚህ የሲኖዶስ መንበር አይሰደድም። ምክንያቱ ምንድን ነው ስንል የእግዚአብሔርን መንበር ሱራፌልና ኪሩቤል እንዲሸከሙት የሲኖዶስን መንበር ለመሸከም የጻድቅ ወይ የሐዋርያ ስም ያስፈልጋል። የሲኖዶስ መንበር የሚሰየመው ለአንድ ሙሉ ሀገር ነው እንጂ ጥቂት ስደተኞች ላሉበት አይደለም። ለአንድ ሙሉ ሀገር ነው። ምሳሌ ብናነሳ ትናንት ኤርትራ ከኢትዮጵያ ጋር ነበረች። ራሴን ችያለሁ ስትል የራሷ መንበር የራሷ ፓትርያርክ ተሰየመላት። መንበር ሊቀመጥ እኮ የጻድቅ ስም ያስፈልጋል ብለናል። የእስክንድሪያው መንበር መንበረ ማርቆስ ነው። የኢትዮጵያው መንበር መንበረ ተክለ ሃይማኖት ነው። ለምን መንበረ ማርቆስ ተባለ ስንል በዘመኑ ማርቆስ የግብፃውያንን ጣዖት አጥፍቶ እግዚአብሔርን ገልጦ እግዚአብሔርን በግብፅ ከተማ ላይ ተክሎ ተጋድሎ አልፏል። ሐዋርያው ለደከመበት መንበረ ማርቆስ ተብሏል። ተክልዬ ለደከሙበት ድካም መንበረ ተክለ ሃይማኖት ተብሏል። ታዲያ አሜሪካ ጻድቅ አልበቀለባት፣ ሐዋርያ አልደከመባት፣ ወይም የሰማዕት ደም አልፈሰሰባት። መንበሩን መንፈስ ቅዱስ የት ያስቀምጠው? የሲኖዶስ መንበር ባለቤት እኮ መንፈስ ቅዱስ ነው። ማንም መንፈስ ቅዱስን ያሻው ቦታ መትከል ያሻው ቦታ ማዘዝ አይችልም። ሁላችን የመንፈስ ቅዱስ ታዛዦች ነንና እባካችሁ አባቶች፣ በስደት ዓለም ያላችሁ አባቶች፣ አዎ ቀኖና ቤተ ክርስቲያን ተጥሷል፣ ይህንን እናረጋግጥላችኋለን። የተጣሰው ግን እንዲመለስ አድርጉ እንጂ ሌላ መሰረታት መስርቱ። ያለፈው ዘመን ይብቃን። ያለፈው የስህተት ጎዳና ይብቃ። ኑ አሁን ለጥቂት ሕዝብ ጳጳሳት፣ ሊቃነ ጳጳሳት የሆናችሁ አባቶች ኑ ለሁላችን አባት ሁኑን። ኑ ለሁላችን ቡራኬ ስጡን። ኑ እኛ በአበባ ምንጣፍ ላይ እናክብራችሁ፣ ከእግረ መስቀላችሁ ስር እንቀመጥ። ለሁላችንም አባት ሁኑ። ወደ ቀደመ አንድነታችን እንመለስ። ወደ ቀደመ ፍቅራችን እንመለስ። የቀደመ ፍቅራችንን አስቡ። አንድ ሊቀ ጳጳስ ለማየት እንዴት ነበረ የምንቸገረው? አንድ ሊቀ ጳጳስ በአንድ ቦታ ተገኘ ሲባል እግዚአብሔር ያወረደ ያህል የኢትዮጵያ ሕዝብ ሐሴት ያደርግ ነበረ። አሁን ግን በየቦታው የጵጵስና ክብር ወደቀ። ስለዚህ አባቶች የአባቶቻችሁን ስርዓት ተከትላችሁ ወደ ቀደመ ቦታዋ ይችን ቤተ ክርስቲያን እንድትመልሱ አምላከ ቅዱሳን ይርዳችሁ። አዎ የሲኖዶስ መንበር አይሰደድም። አባቶች የሲኖዶስን መንበር ነገር ስንተርከው እንደ ግማደ መስቀሉ ታሪክ ነው የሚሆነው። የግማደ መስቀሉን ታሪክ ሁላችሁም አትዘነጉም። አሁን ያለው የሲኖዶስ መንበር የእሱን ታሪክ ነው የያዘው። አባቶች ተራራ ላይ እንደሚቀመጥ ያውቃሉ። መስቀሉ እንጦጦን በቅርብ ሲያገኙት ወስደው እንጦጦ አስቀመጡት። ነገር ግን የጌታን መስቀል እንጦጦ መሸከም አልቻለችም፣ ተናወጠች። መናገሻ ወሰዱት፣ መናገሻ አራደች። ግሸን ደብረ ከርቤ ሲወስዱት ጸጥታ ሰላም ሆነ። እኚህም አባት መጡና መንበሩን አሜሪካ አስቀመጥኩት፣ ዲሲ ላይ አጸናሁት ሲሉ ዲሲ የሲኖዶስን መንበር መሸከም አልቻለችም፣ የተዋሕዶ መንበር ማጽናት አልቻለችምና ተናወጠች። እሳቸውን የማይቀበሉ ብዙ አብያተ ክርስቲያናት ተከፈቱ። ከዚያ ሁለትዮሹ ቀጠለ። ሁለትዮሹ ሲገርመን ሶስትዮሽ፣ ሶስትዮሹ ሲገርመን አራትዮሽ ደረስን። ታዲያ እንዴት ይሄ የእግዚአብሔርን ክብር ወደኛ ያመጣል? የእግዚአብሔርን የምሕረት እጁ እንዴት ወደኛ ይመልሳል? በፍጹም አይሆንም።
መንበሩ የተክልዬ ስለሆነ እኮ ነው። አቡነ መርቆሬዎስ ተሰደው ምንም እዚህ መጥተው ብዙ ሕዝብ ባይቀበላቸውም፣ ብዙ ሕዝብ እሺ አሜን ባጀ ባይላቸውም፣ አቡነ ጳውሎስ ፓትርያርክ ሆነው ቢሾሙ አቡነ ጳውሎስም አገር ቤት ሊከብሩበት ያልቻሉት መንበሩ የተክልዬ ስለሆነ እኮ ነው። ሊከብሩበት አልቻሉም። ሁለቱም ሊቀደሱበት አልቻሉም። ሁለቱም ብፁዕ ቅዱስ ሊባሉበት አልቻሉም። ጥቂት ሕዝብ ተቀብሎ ብዙ አዝኖባቸዋል። ጥቂት ካህናት ተቀብለው ብዙዎች አንገታቸውን ደፍተዋል። ጥቂት የሲኖዶስ አባላት ተቀብለው ብዙዎች ግን አቀርቅረው መሬት ይደበድባሉ። ለምን? መንበሩ የተክልዬ ስለሆነ ሁለቱም ሊከብሩበት አልቻሉም። ምንም አገር ቤት ያለው ሕዝብ ነፃነት አጥቶ ፓትርያርክ እሳቸው ናቸው ተብሎ ቢቀመጥ፣ እሳቸውን ቢቀበል፣ ግድ ሆኖበት ቢከተልም እርር ድብን ያለ ሕዝብ ወደ መስቀል አደባባይ ወጥተው ዛሬ ብፁዕ ወቅዱስ እባላለሁ ሲሉ ለጆሮ የሚሰቀጥጥ ስድብ በጆሮአቸው አስቀምጦ ይመልሳቸዋል። ታዲያ ይህ እስከ መቼ ይሆናል? አባቶች ልታስተውሉ የሚገባው አንድ ነገር አለ። ያ ያከብራችሁ ይወዳችሁ የነበረ ሕዝብ እኮ ዛሬ የተቆጣው ቢከፋው ነው፣ ቢመረው ነው፣ ብትተውት ነውና አልተውንህም፣ እንስማማ፣ ዛሬ ኑ እጃችንን ወደ እግዚአብሔር እናንሳ በሉ። ለረሃቡ ምህላ አውጁ፣ ለስደቱ ምህላ አውጁ፣ ለበሽታው ምህላ አውጁ። ከዚያ በኋላ የቤተ ክርስቲያናችንና የሀገራችንን ትንሣኤ እናያለን። የቤተ ክርስቲያናችንና የሀገራችን ትንሣኤ ሩቅ አይሆንም አባቶች። አዎ አሁን የሚሰማው የሚታየው ነገር ብዙ ነገር ነው። ምንድን ነው ስንል ግራ ያጋባናል። አሁንም ልክ እንደ አቡነ መርቆሬዎስና እንደ አቡነ ጳውሎስ የፕትርክና ጉዳይ ይህ ነገር እየሆነ ያለው በምንድን ነው ስንል በአንድ ነገር ብቻ ነው። ገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማለዳ ስትፈጠር ነገስታቱ የቤተ ክርስቲያኒቱ የበላይ ጠባቂ ናቸው ስለሚባል ፓትርያርኩን የሚሾመው ነገስታቱ ናቸው ይባላል። ምን ያህል እውነት እንደሆነ አናውቅም። በነገስታቱ ያልተወደደ፣ ለነገስታቱ ያላጎበደደ እንኳን ለፕትርክና ለገዳም አበምኔትነት ለደብር አስተዳዳሪነት አይታጭም ይባላል። በእውነት ግን አባቶች ይህ ነገር እውነት ነው? የምናየው ነገር የምንሰማው ነገር እውነት ነው? እኛ አምነን የኖርነው አባትን የሚሾመው መንፈስ ቅዱስ ብለን ነው። ግን የኢትዮጵያን ቤተ ክርስቲያን አባቶች የሾመው መንግስት ነው ይባላል። የሚታየው ነገር ጥቂት ይመሳሰላል፣ ግን ተጠራጥረናል። እስኪ እናንተ አረጋግጡልን፣ መልሱን ለእናንተ ትተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስት አባቶች አስተናግዳለች። ከነዚህ ከአምስቱ ውስጥ የአምስቱንም ታሪክ ብናይ መንግስት ወደ መቃብር ሲወርድ አብረው ወደ መቃብር ይወርዳሉ ጳጳሳቱ። መንግስት ሲሰደድ አብረው ይሰደዳሉ። መንግስት ሲቀየር ቤተ ክርስቲያን አዲስ ፓትርያርክ ይኖራታል። ታዲያ ይህ እውነት ነው ያስብላል፣ እውነትነትን ያረጋግጣል። ግን እውነት ነው ወይ አባቶች? አምስታችሁንም ታሪክ ስንመረምረው ልብ ብላን ስናስተውለው እውነት ይመስላል፣ ግን እውነታውን ለእናንተ ትተናል። እግዚአብሔር ይወቅ ብለን እናልፋለን። የምናየው ግን አይፈጥንም፣ አይዘገይም። መንግስት ሲወድቅ እኩል ነው የሚወደቀው። መንግስት ሲነሳ እኩል ነው ፓትርክናው የመጣው። መንግስት ወደ መቃብር ሲወርድ ታፍኖ ብፁዕ አቡነ ቴዎፍሎስ እስር ቤት ስብዕናቸው ተረግጦ አባትነታቸው ተረስቶ መስቀላቸው ተወስዶ 45 ቀን ያለ ምግብ ቆይተው እንዲገደሉ ሆነዋል። ታዲያ ይህ ነገር እንዴት ነው አባቶች? ማን ነው የሚፈታው? ማን ነው ቁልፉን የያዘው? ማን ነው ይችን ቤተ ክርስቲያን ከመንግስት እጅ ፈልቅቆ አውጥቶ ለመንፈስ ቅዱስ አደራ የሚሰጠው? ከዚያ በኋላ የዘመናት ሐዘናችንን የሚያስወግደው፣ የዘመናት ጭንቀታችንን የሚያርቀው፣ ሕዝቡ በአክብሮት የሚቀበለው አባት፣ በቅዳሴ ሰዓት በድፍረት የምንጠራው አባት፣ የሲኖዶሶቹ ሽማግሌ የማያጉረመርሙበት ልባቸው አርፎ ይደሎ የሚሉት አባት የምናገኘው መቼ ነው? አዎ የኢትዮጵያ ሕዝብ ጥያቄው በእናንተ ሊመለስ ይችል ነበረ። በእናንተ ሁሉ ሊከናወንለት ይችል ነበረ፣ ግን አልሆነም። እግዚአብሔር አሁንም የአባቶቻችን አምላክ ረድቷችሁ፣ የአባቶቻችን አምላክ ሞገሱን ሰጥቷችሁ፣ የአባቶቻችን አምላክ ጸጋውን አብዝቶላችሁ ከዚህ ከጭቅጭቅና ከመከራ አውጥታችሁን እናንተም እኛም ወደ እረፍት እንድንወጣ የእሱ ቅዱስ ፈቃድ ይሁንልን። በሦስተኛ ደረጃ የሕዝብን ጥያቄ እንዲመልስ ስልጣን የተሰጠው የሀገር መሪ ነው። የሀገር መሪ የሕዝብን ጥያቄ ይመልሳል ወይ? ለመመለስስ አቅም አለው ወይ ስንል በሚገባ ይመልሳል። ምክንያቱም ልክ እንደ ጳጳሱ ከሕዝብ በላይ ከፍ ያደረገው ኃይልና ስልጣን፣ ጉልበትና ጊዜ በሕዝብ ላይ የሰጠው እግዚአብሔር ስለሆነ፣ ንግስና ከእግዚአብሔር እንጂ ከማንም ስለማይገኝ፣ ስለዚህ የሕዝብን ጥያቄ መመለስ የሚፈልግ የሀገር መሪ ምን አይነት ነው ከማለታችን በፊት የሕዝብን ጥያቄ መመለስ የሚፈልግ የሀገር መሪ ምን ሊያሟላ ይገባዋል የሚለውን እኒ በመጀመሪያ አንድ የሀገር መሪ የሕዝብን ጥያቄ በትክክል መመለስ ከፈለገ የእግዚአብሔርን ስም የሚጠራና የሚጸልይ መሆን አለበት። በአንደኛ ነገሥት በምዕራፍ 3 ቁጥር 8 ላይ ስንመለከት በልጅነቱ ገና ወደ ንግስና ወንበር የወጣውን ታላቁን ሰው የጥበብ ሰው ሶሎሞንን እናገኛለን። ሶሎሞን መጀመሪያ ንግስናው ጋር እንደደረሰ ያደረገው የእግዚአብሔርን ስም ነው የጠራው። በጸሎት ነው እግዚአብሔርን እየጠየቀው ንግስናውን የጀመረው በጸሎት ነው። እንደዚህ ነው የሚለው ሕያው ቃሉ፣ አቤቱ አምላኬ ባሪያ ያለው አንተ በመረጥከው ሕዝብ ላይ ነው፣ ብዛቱም ይቆጠርና ይመጠን ዘንድ በማይችል ታላቅ ሕዝብ ላይ ነው። ስለዚህ በዚህ ሕዝብ ላይ መፍረድ ይችል ዘንድ ለባሪያህ አስተዋይ ልቦና ስጠው፣ መልካምና ክፉን ይለይ ዘንድ፣ አለበለዚያማ በዚህ ታላቅ ሕዝብ ላይ ማን ሊፈርድ ይችላል? እርዳኝ፣ ልቦና ስጠኝ፣ አንተን እንዲያመልኩ እንዲህ አይነት ደግ ንጉሥ የሰጠን አምላክ ተመስገን እንዲሉ እኔም በቅን እንዳስተዳድር ሳይጠሉኝ እንድኖር አስተዋይ ልቦና ስጠኛል። ልበ አምላክ ዳዊትም በመዝሙር 78 ቁጥር 6 ላይ ስምህን በማይጠሩ መንግስታት ላይ በማያውቁ ሕዝብ ላይ መዓትህን አፍስሳል። የእግዚአብሔር ስም ታላቅ ነገር ያደርጋል። የእግዚአብሔር ስም ቸርነት ያደርጋል። የእግዚአብሔር ስም ሁሉን ነገር ያከናውናል። ተራራ ሲያፈልስ ባህር ሲከፍል አይተናል። የቀደሙ አባቶቻችን በእግዚአብሔር ስም ወጥተው አገራችንን ከባርነት ታድገዋል፣ ከወረራ አስጥለዋታል። የእግዚአብሔርን ስም ጠርተው ነፃነታችንን አውጀውልናል። ዳዊት ጎልያድ ላይ የወጣው በእግዚአብሔር ስም ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ እንደዚህ ነው የሚለው፣ የእግዚአብሔርን ስም የሚጠራ ይድናል። መጽሐፍ ቅዱሱን ትተን የኃያላን አገር መሪዎችን ብንመለከት የቀደሙ አባቶቻቸው በብራቸው ላይ የእግዚአብሔርን ስም አትመው ቆዩላቸው። እነሱ ያንን አልለወጡትም። የኛ ሰንደቅ ዓላማ ስንት ጊዜ ተለውጣለች? የኛ የቀደሙ የሀገር ምልክት ስንት ጊዜ ተለውጧል? የቀደሙ አባቶቻቸው በስብሰባቸው መጀመሪያና መጨረሻ ላይ የእግዚአብሔርን ስም እንዲጠሩ ሲጠሩ ኖረዋል። እነዚህም አሁን ስብሰባቸውን ሲጨርሱ እግዚአብሔር አሜሪካን ይባርካት ይላሉ። የኛ መሪዎች ለምንድን ነው የእግዚአብሔርን ስም የማይጠሩት? ከሚያምን ከቆራቢ ቤተሰብ ተወልደው ምን አለበት ስብሰባቸውን ሲጨርሱ እግዚአብሔር ኢትዮጵያን ይባርካት፣ ከዚህ ድህነት ያውጣልን፣ ለእኛም ጥበብና ልቦና ሰጥቶን በሰላም እንድንኖር ያድርገን ለምንድን ነው የማይሉት? እስከ መቼ ጦርነት ቀለባችን? እስከ መቼ መንግስትና ሕዝብ ተቃቅሮ እንኖራለን? የተነሳውን መሪ እንዳማረርን እንደረገምን እስከ መቼ እንኖራለን? እነሱስ እርግማን ምን ይሰራላቸዋል? የእኛ መከራ ምን ያስደስታቸዋል? የእግዚአብሔርን ስም ጠርተው ወደ እረፍት ቢያወጡን መልካም ነው። የእግዚአብሔርን ስም ጠርተው ወደ እረፍት እንዲያወጡን የአምላክ ቅዱስ ፈቃድ ይሁንልን። በሁለተኛ ደረጃ የእግዚአብሔርን ልጆች ጥያቄ መመለስ የሚፈልግ መሪ በጸሎት የሚታገዝ መሆን አለበት። ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ላይ በአንደኛ ጢሞቴዎስ በምዕራፍ 2 ቁጥር 1 ላይ እንደዚህ ነው ያለው፣ እግዚአብሔርን በመምሰል በጭምትነት ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንት ከሁሉ በፊት ጸሎት እንዲደረግ እመክራለሁ አለ። ከሁሉ በፊት ስለ ነገሥታትና ስለ መኳንንት እንዲጸለይ እመክራለሁ አለ። ምክንያቱም ያልተጸለየለት መሪ ግፍ ቢሰራ፣ ቢጨክን፣ ቢያርድ፣ ቢገድል፣ ቢያስርብ፣ ቢያስጠማ፣ የፈለገውን ቢያደርግ ምን ይቸግረዋል? አልተጸለየለትም፣ በጸሎት አልታገዘም። ዲያብሎስ የነገስታትን ልቦና ማግኘት ይፈልጋል። የነገስታትን ልቦና ሲያገኝ ደግሞ የሚፈሰውን የደም መጠን ስለሚያውቅ በጸሎት እንዲታገዙ ቅዱስ ጳውሎስ ይህንን ስርዓት ሰራ። ነገር ግን ያልተጸለየላቸው መሪዎች በምድራችን ላይ በዙና ዛሬ ምድሪቱ በደም ትጥለቀለቃለች።
ባለስልጣናት በወንበራቸው ላይ ለመቆየት ሲሉ በመሳሪያና በወታደራቸው ተማምነው ምስኪን ሕዝብ ላይ የጥይት አረር ያፈሳሉ፣ እንደ ዝናብ ያወርዳሉ። ለምንድን ነው ሲባል መሪዎቹ አልተጸለየላቸውም። ምን ያድርጉ? ለሄሮድስ የሚጸልይ ቢጠፋ 14,000 ሕፃናት እንዳስገደለ የሚያውቁ ሰዎች ዛሬ ስለ መሪዎቻችን ባለመጸለያቸው በኢትዮጵያ ሕዝብ ላይ ግፍ እየወረደ እናገኛለን። በሦስተኛ ደረጃ የእግዚአብሔርን ልጆች ጥያቄ መመለስ የሚፈልግ መሪ ተማክሮና ጠይቆ የሚሰራ መሆን አለበት። ታሪክ እንደ ዮሴፍ፣ ዮሴፍ ግብፅ በተሰደደ ሰዓት የገጠመው የመጀመሪያ ነገር በግብፅ ላይ የ7 ዓመት ረሃብ ይነሳ እንደነበረ ነው። ይሄ ረሃብ ሲነሳ ፈርዖን በሕልሙ ተጨነቀ። የሚያየው ነገር አስደነገጠው። ይህንን ሕልም የሚፈታ ፈልጉ አለ። የእግዚአብሔር ሰው ዮሴፍ ተጠራና መጣ። ሕልሙን ከፈታለት በኋላ ታሪኩን ሲሰማ ፈርዖን ተጨነቀ። ግብፅን ከ7 ዓመት ረሃብ የሚታደጋት ማን ነው አለ። ዮሴፍ እንዲህ ብሎ መከረው። ጥበበኛ ሰው ፈልግ፣ ጎተራ ይስራ፣ አሁን እህል ማጠራቀም ጀምሩ። ከዚያ በኋላ ጥቂት በጥቂት ሁሉ ነገር ሲጠራቀም የረሃቡን ዘመን ታልፋላችሁ አላቸው። የዛን ጊዜ የፈርዖን ልብ ተነካ። በውኑ አለ፣ ከዚህ ሰው የተሻለ የእግዚአብሔር መንፈስ ያለበት ከየት እናገኛለን? እንካ ቀለበቴን፣ አንተ ለግብፅ ትበጃታለህ፣ አንተ ለግብፅ ትሆናታለህ። እኔ ወንበሩ ላይ በስም ብቻ እቀመጣለሁ፣ አንተ ግን አገሪቱን አስተዳድራት። ይህንን ዘመን በአምላክ ቸርነት አሻግረን ብሎ ቀለበቱን ሰጠው። ታዲያ የእኛ ሀገር መሪዎች አሁን ተቃዋሚ ብሎ ከማሸሽ፣ አሁን ተቃዋሚ ብሎ ከማግለል፣ ኢህአዴግ ምንድን ነው የሚፈልገው? እንዳንራብ፣ እንዳንጠማ፣ እንዳንቸገር፣ ድህነት ውስጥ እንዳንወድቅ ከሆነ ተቃዋሚ ብሎ ከማሸሽ፣ አንድ ፓርቲ ሆኖ ከማስለቀስ ተቀላቅለው የህዝብን ጥያቄ መመለስ አይሻልም ወይ? ይህ ነበረ መፍትሄው። አለመታደል ሆነና አልሆነልንም። አንድ ሰው ወደ ንግስና ወንበር እንዴት ይወጣል? የንግስናን በትረ ስልጣን እንዴት ይጨብጠዋል ስንል መምህራችን መጽሐፍ ቅዱስ እንደዚህ ይነግረናል። አንድ ሰው ወደ ንግስና ወንበር የሚወጣው በአምስት መንገድ ነው። የመጀመሪያው በእግዚአብሔር ቀቢነት፣ ሁለተኛ ከቤተሰቦቻቸው ንግስና ወስደው፣ ሶስተኛ ያለውን መሪ አፍኖ ገሎ አሊያም ደግሞ ወደ ጉድጓድ ሰዶ ድንገት ብቅ የሚል፣ አራተኛ በጦርነት፣ አምስተኛ በምርጫ። ታዲያ እምዬ ኢትዮጵያ ከአምስቱ ስንቱን በወንበሯ ላይ አስተናግዳለች? ስንቱ በወንበሯ ተቀምጧል? ስንቱ የዚህን ምስኪን ሕዝብ ጥያቄ መልሷል? ስንቱ ሕዝቡን አስለቅሷል ስንል አራቱን በሚገባ አስተናግዳለች። አምስተኛው አይጥ ወልዳ ወልዳ ጅራቷ ሲቀር ሲጥ ሆነብን ቀረ። ዓይናችን ጋር ደርሶ ውልብ ብሎ አለፈ። ኢትዮጵያ በእግዚአብሔር ቀቢነት የተነሱ መሪዎች ነበሯት። በእግዚአብሔር ቀቢነት የሚነሱ መሪዎች እንዴት በአገር ላይ ይገኛሉ ስንል ሕዝቡ አምልኮተ ባዕድን፣ ዘረኝነትን፣ መለያየትን ከመካከሉ አስወግዶ በአንድ ልብ እግዚአብሔርን ሲያመልክ ለደግ ሕዝብ እግዚአብሔር ደግ ንጉሥ ያስነሳለታል። ያ እነዛ የቀደሙ አባቶቻችን አያቶቻችንና ቅድመ አያቶቻችን ደጋጎች ስለነበሩ እነርሱ በአንድነት እግዚአብሔርን ሲያመልኩ እግዚአብሔር ንግስናን ከክህነት አስተባብረው የያዙ መሪዎች አስነሳላቸው። ለ40ና ለ30 ዘመን አገሪቱን ሲመሩ ሕዝቡና መንግሥት አንድ ቀን ሳይቃቃሩ በሰላም በደስታ ዘመናቸውን ፈጽመዋል። አንድም ቀን ሳይከፉ በቸርነት አልፈዋል። ምክንያቱም እነዛ እግዚአብሔር ያስነሳቸው መሪዎች ያልተከናወነላቸው ነገር የለም፣ ያልተደረገላቸው ነገር የለም። እንኳን በዘመናቸው ለነበረው ሕዝብ አይደለም፣ አሁን ያለውን የኢትዮጵያ ሕዝብ የረሃብ ጥያቄ እየመለሰ ያለው የቀደሙት አባቶች በረከት ነው። የሙታን ያይደለ የሕያዋን አምላክ በቸርነቱ በሰጣቸው ቃል ኪዳን በረከታቸው ከምድሪቱ ላይ አልጠፋ ብሎ አሁን የምንበላው የእነሱን እንጀራ ነው። እንጀራ የሚቆርሱልን እነሱ ናቸው እንጂ አሁን ያሉ መሪዎች አይደሉም።
ምስክርነት ሁላችን ልንሰጥ ይገባል። ይሄ ሁላ ቱሪዝምና ኮሚሽን ያለ ባለስልጣን የሚያሳየው የማንን ታሪክ ነው? ነገስታቱ ቤተ ክርስቲያናቱን አንጸው፣ ከግሸን ከኢየሩሳሌም መስቀሉን አምጥተው፣ አክሱም ጽዮን ታቦቱን አስገብተው፣ ገዳማቱን ገድመው፣ ትላልቅ አድባራትን ሰርተው ታሪክ አስቀምጠው ባይሄዱ ቱሪዝም ኮሚሽን ያለ ሰራተኛ ምን ይሆን ነበር? ምንድን ነው የሚያሳየው? ምንድን ነው የሚያስጎበኘው? ቅርስና ሙዚየም ውስጥ የሚሰራው ማን ነው? እንጀራ የሚቆርስለት እነዛ የቀደሙ አባቶቻችን ነው። የነሱ በረከት ከምድሪቱ አልጠፋ ብሎ ነው እስከ ዛሬ ድረስ ከችግር የወጣ ነው። እስከ ዛሬ ድረስ በእግዚአብሔር ቸርነት የቆም ነው። የእነሱ በረከት ተትረፍርፎልን ነው። አሁን ግን እጅግ በጣም ያስፈራል። ቅርሶቻችን አደጋ ውስጥ ናቸው። ቅርሶቻችን ችግር ውስጥ ናቸው። ያሉት ሕንፃዎች፣ ያሉት አብያተ ክርስቲያናት እየፈረሱ ነው፣ እያፈሰሱ ነው። የሚቀጥለው ትውልድ እንዳሉ ያያቸዋል ማለት ያሰጋል። እነርሱ ሲፈርሱ ከምድሪቱ ላይ በረከቱ ሲለቅ ደግሞ የሚቀጥለው ትውልድ ከዚህ የባሰ ይራባል። የቀደሙ አባቶቻችን የደጋግ ነገስታቶቻችን አምላክ አሁን ላሉ መሪዎች ልቦና ሰጥቶ ከረሃብና ከችግር እንዲያወጡን እሱ ሁሉን ነገር ያከናውንላቸው። በሁለተኛ ደረጃ ከቤተሰቦቻቸው ንግስናን ወርሰው የተነሱ መሪዎች አሉ ብለናል። በእነሱ ዘመን የኢትዮጵያ ሕዝብ ጥያቄ ተመልሷል ወይ ስንል አልተመለሰም። ኑሮ የጥቂቶች ነበረ። ኑሮ የነደጃዝማች የነ ግራዝማች የነ ፊውታራሪ ነበረ። ኑሮ በጥቂቶች ተይዞ እነርሱ የልደት በዓላቸውን ሲያከብሩ የአገሬ ሕዝብ በረሃብ እንደ ቅጠል እምሽክ ብሎ ረግፏል። በረሃብ አልቆ ወደ መቃብር ወርዷል። ያ እንዳይታይ ሸፋፍነው ሞት እያለበሱ የልደት በዓል ታሪካቸው እንዳይበላሽ ወደ መቃብር ይልኩት ነበረ። ሕፃን ልጅ የሞተች እናቱን የደረቀ ጡት ነክሶ ሞተዋል። ሕፃን ልጁ እንዳለ ጨለማ ለብሶ ይሄዷል። በእነሱም ዘመን የእግዚአብሔር ልጆች ጥያቄ አልተመለሰም። 300,000 ሰው ተርቧል። ታዲያ በእነሱ ዘመን ተመልሷል ስንል አልተመለሰም። ከነሱ በኋላ ማን ተነሳ ስንል ንጉሱን አፍኖ የተነሳ መሪ ኢትዮጵያ አስተናግዳለች። እንዲህ አይነቱ መሪ በመጽሐፍ ቅዱስ ውስጥ ታሪክ ውስጥ አንዴ ብቻ ነው የታየው። የሶርያ ንጉሥ ታሞ በነበረበት ሰዓት አሽከሩን አዛኤልን ልኮ ኤልሳን እሞታለሁ ወይስ እድናለሁ ብለህ ጠይቅልኝ አለው። ሄዶ ሲጠይቀው ይሞታልም ይድናልም ብሎ መልስ ሰጠው። በበሽታው አይሞትም ግን እንዲሞት አሳይቶኛል አለው። አዛኤል ሄደ ወደ ንጉሱ ደረሰና መልስ ነገረው። እህስ ምን አላል? አንተው ነው መሪ፣ አንተው ነህ የምትኖረው፣ አንተው ነው የምታስተዳድረው አለ። በማግስቱ ግን በማጠቢያ ውስጥ አፍኖ ገደለውና አዛኤል ብቅ አለ። ብቅ ካለ በኋላ ማን አንተ ሲሉት እኔ መሪያችሁ ነኝ፣ በሰላም እንኖራለን አለ። ደርግስ እንዲህ አይደለ ወይ ያደረገው? ንጉሱን አፍኖ ድንገት ብቅ አለ። አንተ ማነህ ሲባል እኔ ኢትዮጵያ እንድትቀድም የምፈልግ፣ እኔ አንዲት እናት አገር ወይም ሞት የምል ታላቅ የአገር ፍቅር ያለኝ ሰው ነኝ፣ እኔን ተከተሉኝ አለ። እንኳን ግን ሊያስቀድማት ከዓለም መጨረሻ አድርጓት ነው የሄደው። በደርግ ጊዜ የኢትዮጵያ ሕዝብ ጥያቄ ተመልሷል ወይ ስንል አልተመለሰም። የረሃብ ጥያቄው ከ300,000 ወደ 3 ሚሊዮን አድጓል። የኢትዮጵያ ሕዝብ በደርግ ጊዜ የከፋበት ምንድን ነው ሲባል ከእግዚአብሔር እንዳይገናኝ አብያተ ክርስቲያናቱ ተዘግተው፣ ጾም እንዳይኖር፣ ጸሎት እንዳይኖር፣ ስመ እግዚአብሔር እንዳይጠራ፣ በፓርቲ ውስጥ ያሉት ቢወልዱ ክርስትና እንዳያስነሱ፣ ቢሞቱ እንዳይፈቱ፣ ሰው ቢሞትባቸው እንዳያለቅሱ ተደርጎ ሕዝብና እግዚአብሔር እንዲለያይ፣ ሕዝብና ቤተ ክርስቲያን እንዲለያይ፣ የኢትዮጵያ ሕዝብ ድቅድቅ ጨለማ ውስጥ እንዲወድቅ አድርጎ እንኳን ሊያስቀድማት ከዓለም መጨረሻ አድርጓት ነው የሄደው። አራተኛ በጦርነት የሚመጣ አለ ብለናል። በጦርነት የሚመጣ መሪ የኢትዮጵያን ሕዝብ ጥያቄ ይመልሳል ወይ ስንል መጽሐፍ ቅዱስ እንደሚነግረን በጦርነት የሚመጣ መሪ ከ190%ቱ ስልጣን ላይ ለመቆየት እንጂ የሕዝብን ጥያቄ ለመመለስ አይፈልግም። አራተኛ ኢትዮጵያ በጦርነት የመጣ ኢህአዴግን አስተናግዳለች። አሁን ባለው መንግስት የኢትዮጵያ ሕዝብ ጥያቄ ተመልሷል ወይ ስንል በጭራሽ አልተመለሰም። በፍጹም አልተመለሰም። የረሃቡ ጥያቄ ከ3 ሚሊዮን ወደ 15 ሚሊዮን አድጓል። በደርግ ዘመን ሰው እህል የሚለምነው በቀደመው ዘመን ከሰው ነበረ። አሁን ግን ከገንዳ ላይ ለቅመን በላን። ሰው በቀደመው ዘመን እህል ለምኖ ቤተ ክርስቲያን ደጅ ወይንም ደግሞ እቤቱ ገብቶ ነበር የሚበላው። አሁን ሁሉ የጎዳና ተዳዳሪ ሆነ። ጎርፍ ወሰደን። ትናንት በመጽሐፋቸው ክርስቲያኖችን እንዳትነኩ የተባሉ ሰይፍ መዘዙ፣ መዘው አልተውንም፣ አረዱን። ወንዙን እስከ ልካቸው ሙላ ብላ የምትጸልይ አገር ልጆቿን ጎርፍ በላባት። ረሃብ ፈጀን። ሁሉ ነገር ከፋብን።
ሁሉ ነገር ጠፋብን፣ ሁሉ ነገር ተወሰደብን፣ ሁሉ ነገር ተነጠቀ፣ ባዶአችንን ቀረን። ወገኖቼ እኮ በዓለም ሕዝብ ዘንድ ታወቅን። በዓለም ሕዝብ ዘንድ አራት አንድ አይነት ፎቶ በመነሳት ታወቅን። በመጀመሪያዎቹ ነገስታት ሕፃኑ ልጅ የደረቀ ጡት ጎርሶ ተነሳን። በሚቀጥለው ሰውና እንስሳ አጽማቸው አንድ ላይ ረግፎ ተነሳን። ቀጠልን። አሁንም ሰውና እንስሳ አጽማቸው አንድ ላይ ረግፎ ተነሳን። አራተኛ ከገንዳ ላይ ከውሾች ጋር ከየትም መጥቶ የተደፋውን ለቅመን ስንበላ ተነሳን። አምስተኛውን እስክንነሳ ነው ወይ የምንጠብቀው? ምን ያልሆነብን ነገር አለ? ምን ያልደረሰብን ነገር አለ? በማናቸውም ጥያቄያችን አልተመለሰም። አሁን ባለው መንግስት መረረን፣ ጥያቄያችንን አልመለሰልንም፣ እንዴት እንሁን ብለን ብንጮህ እሱን ተውት፣ እኔ ምረጡኝ፣ እኔ ደርሻለሁ፣ እኔ ነፃ አወጣችኋለሁ፣ እኔ አለሁላችሁ አለ። ማን? ቅንጅት። ከዚያ በኋላስ ምን ሆነ? ሁለት ጣቱን አሳየን፣ ሁላችን ሁለት ጣት ሆነን ቀረን። አሉ ደረሱ፣ ሊያወጡን ነው፣ ነፃነት ሊመጣ ነው፣ ሰላም ሊወርድ ነው፣ ሁሉ ነገር ሊስተካከል ነዋል። ቋንቋቸው ተደበላለቀና እንደ ባቢሎን ግንብ ተበታትነው ቀሩ። አሁን ማን ቀረን? የኢትዮጵያ ሕዝብ ምን ያልሆነብን ነገር አለ? ምን ያልደረሰብን ነገር አለ? ማነው የእኛን ጥያቄ የመለሰው? ማነው ወደ እረፍት እንድንወጣ የሞከረ አይደለም ያሰበ አለ ወይ? በተነሳው ሁሉ የምንችለውን ያህል ተቀጥቅጠናል። በተነሳው ሁሉ የምንችለውን ያህል መከራ በልተናል። በተነሳው ሁሉ የግፍ ጽዋ አጠጥተውን በምሬት ውስጥ እንኖራለን። አሁን ግን ይብቃን። በሰው መደገፍ ይብቃ። በሰው መተማመን ይብቃ። በቀደሙን ነገስታት ሲመረን እኚህ ይውረዱና የፈለጉት ይምጡ አልን። የፈለገው መጣ፣ የፈለገውን አድርጎ ሄደ። ደም ምድሪቱ በደም ታጠበች። አሁን ምን ይሻለናል? ይሄ ሂድና የፈለገው ይምጣ አለ። የፈለገው መጣ። አሁን የፈለገውን እያደረገ ነው። አይበቃንም ወይ ከዚህ በላይ መሰቃየት? አይበቃንም ወይ መንገላታት? አይበቃንም ወይ ድቅድቅ ጨለማ ውስጥ መኖር? የኢትዮጵያ ነገር አሁን እየሆነ ያለው በማርቆስ ወንጌል በምዕራፍ 5 ቁጥር 26 ላይ ያለችን 12 ዓመት ደም የፈሰሳትን ሴት ታሪክ ነው የሆነው። ይቺ ሴት ውበት ነበራት። ይቺ ሴት ሀብት ነበራት። ልክ በሽታው ሲጀምራት ውበቷ ረገፈ። ባለመድኃኒቶች ገንዘቧን ሙጥጥ አድርገው በሉና ባዶ እጇን ሰደዷት፣ በሽታዋን አብሰውባት። አሁን ውበቷ የታል? የታል የአገሪቷ ውበት? የታል ልምላሜዋ? የታል ጠይምነታችን? የታል አንድነታችን? የታል ሰላማችን? የታል ፍቅራችን? የታለ የዓመት በዓል ልብስ ስንለብስ የምንስቀውና የምናስደስተው የምናምረው ውበታችን የታል? ሳቅን እብድ ነህ ካልነው ቆየን እኮ። ከሳቅን፣ ከተደሰትን፣ ቅለል ብለን ከተነሳን፣ ካመሰገንን፣ ከጠገብን፣ ከረካን ቆየን እኮ ወገኖቼ። የቀረን እኛም የማንረሳው እሱም የማይረሳን ታላቅ አባት እግዚአብሔር ብቻ ነው። ይቺ ሴት ባለመድኃኒቶች አብሰው ሲልኳት አንድ ብቻ ቀረኝ፣ እርሱም የዓለም መድኃኒት፣ ወደ እርሱ እሄዳለሁ፣ የልብሱን ጫፍ እነካለሁ፣ ከድካሜ እፈወሳለሁ፣ ወደ ረፍት እወጣለሁ አለች። ሄደች፣ የልብሱን ጫፍ ነካች፣ ኃይል ከእርሱ ወጣ፣ ደሟን ቀጥ አደረገው። አሁን እኛም ያስፈልገን የታቦቱን ጫፍ የሚነካልን፣ የመስቀሉን ጫፍ የሚነካልን፣ የእግዚአብሔርን የምሕረት እጅ የሚነካልንና ይህንን የሚፈስ መከራ የሚያስቆምልን ነው የሚያስፈልገው። እንዲህ አይነቱን እግዚአብሔር ያስነሳልን። በስጋም በነፍስም ምንም የለንምና እግዚአብሔር በቸርነቱ ይጠብቀን። መለያየት አይጠቅመንም፣ ዘረኝነት አይጠቅመንም። በቀደመ አንድነታችን ብንኖር ይሻላል። ሁላችንም ለመበታተን አንድነታችንን ለመፍታት ቸኮል ነው። አንድነታችን ሲፈታ ለጠላት ተመቸን፣ ተሳለቁብን፣ ዘበቱብን፣ የፈለጉትን አደረጉብን። የሀገራችን አቀንቃኝ እንዲህ ነው ያለችው፣ 12 ብልት ሲለካ ሴትነት አለች። 12 ብልት ሲለካ ሴትነት። የሀገራችን ሴቶች ሙያቸው የሚለካው በዶሮ ወጥ ነው። ዶሮውን መገንጠል ብቻ ሳይሆን በአንድ ድስት ውስጥ አጣፍጠው ሰርተው እጅ ማስቆርጠም ሲችሉ ባለሙያዎች ይባላሉ። አሁን ያለው መንግስት ምንድን ነው ያደረገው? ምንም አይጠቅምም አንድነት፣ ተበተናል። 12 ቦታ ገነጣጠሉን። መገንጠል ቀላል ነውና ተገነጣጠልንላቸው። ግን አንድ ላይ አድርገው በአንድነት መግዛት ቻሉ ወይ? በአንድነት ማጣፈጥ፣ እኛን ማስማማት ቻሉ ወይ ስንል በጭራሽ አልቻሉም። አንዱ ክልል ሲለማ አንዱ በጨለማ አለ። አንዱ መብራት በነፃነት ሲያገኝ አንዱ በወረፋ ይጠብቃል። አንዱ ክልል በደንብ ትምህርት ሲሰጠው አንዱ ክፍል በድንቁርና ተውጧል። አልቻሉም። ስለዚህ የእኛ መበታተን አሁን ለከፋ ነገር አጋልጦናል። ቤተ ክርስቲያናችን እኛ አባቶች ከሞቱ ሁለትዮሹ ሊቀጥልባት፣ ይህ ነገር ከጸና፣ ዘረኝነቱና መለያየቱ ከጸና ደግሞ ላንተያይ ልንጠፋፋ ነው። የኢትዮጵያን አምስቱንም በሮች ተመልከቷቸው። አዲስ አበባን ይዛችሁ በዚህ ነገ አባይን ይዞ አማራ ሌላ አገር ነኝ፣ በቃ ኢትዮጵያን አልፈልጋትም፣ አማራ የምትባል ሌላ አገር ቢል፣ በወለጋ በኩል ደግሞ ቆቃን ይዞ እኛም ሌላ አገር ነን ቢል፣ በጅማ በኩል ጊቤን ይዞ እኔም ሌላ አገር ነኝ ቢል፣ በዚህ በኩል አዋሽን ይዞ እኔም ሌላ አገር ነኝ ቢል፣ ላንተያይ ተጠፋፍተን ልንቀር አይደለ ወይ? ወይስ ወለጋ ለመሄድ ዲቪ ልንሞላ ነው? ጎንደር ጎጃም ለመግባት አዲስ ፓስፖርት ልናወጣ ነው ወይ? ወገኖቼ ይብቃል። ያለፈው ይብቃ። ከዚህ የባሰ ያሳየን። ጥያቄያችንን መልሶ ለአባቶቻችንና ለመሪዎቻችን ልቦና ሰጥቶ እኛና እነሱ በሰላም ተስማምተን የሀገራችንና የቤተ ክርስቲያናችንን ትንሣኤ እንድናመጣ አምላከ ቅዱሳን ጉልበቱን፣ ብርታቱን፣ ምሕረቱን፣ ጥበቡን፣ ማስተዋሉን ይስጠን። ያለፈው ይበቃናል። ከዚህ የባሰ ያሳየን። ወስብሐት ለእግዚአብሔር።